ሰላም ሰላም፣ ጤና ይስጥልን ውድ አድማጭ ቤተሰቦቻችን እንዴት ውላችኋል? በሳምንቱ መጀመሪያ በዕለተ ሰኞ እንግዲህ ከመስቀል በዓል በኋላ ተገናኝተናል። እንኳን አደረሳችሁ እያለው ውድ አድማጭ ቤተሰቦቻችን የስኬት መንገድ ፕሮግራማችን ጀምረዋል። የስኬት መንገድ ፕሮግራማችን በአዲስ እይታ ሚዲያ ፕሮዳክሽን እየተዘጋጀ በአህዱ ሬዲዮ 94.3 በተለያዩ በስኬት መንገድ ጽንሰ ሀሳቦች፣ በስኬት መንገድ ፍልስፍናዎች፣ በስኬት መንገድ ልምድና ተሞክሮዎች እንዲሁም ታሪኮች ላይ በማተኮር ይቀርብላችኋል። የሰኞ ፕሮግራማችን ጀምረዋል። በዚህ በስኬት መንገድ ፕሮግራማችን በየጊዜው ለእናንተ ለውድ አድማጭ ቤተሰቦቻችን የስኬት መንገዳችሁን ያቀላሉ፣ ያቀላጥፋሉ፣ ያነቃቃሉ፣ ያስተምራሉ፣ ያርቃሉ፣ ለሕይወት ስንቅ ይሆናሉ ያልናቸውን የተለያዩ ጽንሰ ሀሳቦችን ይዘን እየመጣን ከእናንተ ከአድማጭ ቤተሰቦቻችን ጋር የምንወያይበት የምነጋገርበት ሁልጊዜ ደጋግመን የምንለው ውድ ስለሆነው ረቂቅ ስለሆነው ድንቅ ስለሆነው ፍጡር ስለ ሰው ልጅ፣ ስለ ራሳችን፣ ስለ ሀገር፣ ስለ ዓለም፣ ስለ ሰላም፣ ስለ ጤና፣ ስለ ፍቅር፣ ስለ እውቀት፣ ስለ ገንዘብ፣ ስለ ሀብት፣ ስለ ሀሳብ፣ ስለ ዓላማ፣ ስለ እቅድ፣ ስለ ግብ፣ ውጤት ስለሆነው ስኬት የተሻለ እውቀትና ግንዛቤ ይኖረን ዘንድ በየጊዜው የተለያዩ የቢዝነስና የስነ ልቦና ምሁራን፣ የተለያዩ ስኬታማ ባለ ታሪኮች፣ ስልጠናዎች፣ የመጽሐፍና የካርድ ስጦታዎች እንዲሁም የስራ ጥቆማዎችን ይዘን የምንቀርብበት፣ አብረን የምንማማርበት፣ የምናድግበት፣ ከፍ የምንልበት ይህ የስኬት መንገድ ፕሮግራማችን ነው። ታዲያ ማንኛውም ሀሳብ፣ አስተያየት፣ ጥያቄ አብሮ የመስራት ፍላጎት ካላችሁ እንደተለመደው በ0979 77 77 78 ላይ ደውሉልን፣ መልእክት ላኩልን። ደስ እያለን ነው የምናስተናግዳችሁ። የፕሮግራሙ አዘጋጅና አቅራቢ እኔ ሀናን ሚፍታ፣ ቴክኒኩን በጥራት በማቀላጠፍ አብራን የምትቆየው እንግዲህ ነጻነት ኪዳኔ፣ አብረናችሁ ለ2 ሰዓት ያህል እንቆያለን። ውድ አድማጭ ቤተሰቦቻችን እናንተም ወዳችሁ መርጣችሁ ፈቅዳችሁ ይህንን ውድና ውብ ጊዜያችሁን ከኛ ጋር ስለምታሳልፉ ክብረት ይስጥልን፣ እጅግ ከልብ እናመሰግናለን። በሁለት ምዕራፍ የተከፈሉ ፕሮግራሞች አሉን። በመጀመሪያው ምዕራፋችን የስኬት መንገድ የቢዝነስ ክሊኒክ ይከፈታል። የስኬት መንገድ የቢዝነስ ክሊኒክ ከ10 ሰዓት እስከ 11 ሰዓት በሚኖረን ቆይታ እንግዲህ ስለ ቢዝነስ ከሀ እስከ ፐ ድረስ፣ ከግለሰብ እስከ ድርጅት፣ ከድርጅት እስከ ሀገር፣ ከሀገርም በዓለም አቀፍ ደረጃ ያሉ ስለ ቢዝነስ የተሰሩ ጥናቶች፣ ፍልስፍናዎች፣ ልምድና ተሞክሮዎች፣ ታሪኮችን ይዘን እየመጣን ከእናንተ ጋር ቆይታ የምናደርግበት ነው። እንዲሁም በሁለተኛው ምዕራፋችን የስኬት መንገድ የስራ ገበያ ይከፈታል። በዚህ በስራ ገበያ ፕሮግራማችን ደግሞ ስራ ለመስራት ሰው መሆናችን በቂ ነው ብለን እናምናለን ውድ አድማጭ ቤተሰቦቻችን። ስለዚህ በማንኛውም ጊዜና ቦታ ተመርቃችሁ ምንም አይነት ስራ ያልጀመራችሁ ውድ አድማጭ ቤተሰቦቻችን፣ እንዲሁም ደግሞ ስራ ጀምራችሁ ስራችሁን መለወጥ፣ ማሻሻል፣ ማሳደግ የምትፈልጉ አድማጭ ቤተሰቦቻችን ካላችሁ፣ ድርጅቶች ደግሞ ክፍት የስራ ቦታ ካላችሁ ለእናንተ ድርጅት ይሆናሉ፣ ይመጥናሉ፣ ብቁ ናቸው ያልናቸውን ሰራተኞች የምናገናኝበት፣ ከዛ ውጪ ደጋግመን የምንለው ምንም አይነት የትምህርት ማስረጃ የለንም የምትሉ ውድ አድማጭ ቤተሰቦቻችን እናንተም መስራት፣ እናንተም ማገልገል፣ እናንተም ማግኘትና ማደግ ትችላላችሁና ሁላችሁንም የምናሳትፍበት በአይነቱ ልዩ የሆነ ፕሮግራማችን ነው። ታዲያ ይህንን ስናደርግ ከማንኛችሁም ምንም አይነት ክፍያ አንቀበልም። ይህ የአህዱ ሬዲዮም የስኬት መንገድ ፕሮግራምም ማህበራዊ ኃላፊነታችንን ለመወጣት ከምናደርጋቸው ፕሮግራሞች አንዱ ነው። ውድ አድማጭ ቤተሰቦቻችን አሁን ደግሞ እንግዲህ የስኬት መንገድ የቢዝነስ ክሊኒካችን ተከፍተዋል። በዚህ በቢዝነስ ክሊኒካችን እንግዲህ በየጊዜው እንደተለመደው በተለያዩ ሙያዎች ላይ በተለያዩ የህይወት ሁኔታዎች ውስጥ ያሉ በእነሱ ህይወት ውጤታማ የሆኑ መንገዳቸውን የእነሱ መንገድ የስኬት መንገዳቸውን እየቃኘን በዛው ደግሞ እኛ የምንማርበት የምናተርፍበት በአይነቱ ልዩ የሆነው ፕሮግራማችን ነው። ለዛሬም ይጠቅመናል፣ የበለጠ ይበጀናል ባልነው ርዕስ ላይ እንግዳ ይዤ መጥቻለሁ። እንዲሁም ሜሎሪና ህይወቴ መጽሐፍ ከዚህ በፊትም ይዤ መጥቻለሁ። ውድ አድማጭ ቤተሰቦቻችን ክፍል 1፣ ክፍል 2፣ ክፍል 3 አለው። ይህ መጽሐፍ ብታነቡት በጣም ደስ ይለኛል። አምስት ጥበብን ፍለጋ የሚጓዙ ወጣቶች በየሀገሩ ሂደው እነሱ ህይወት ላይ እያጠነጠነ በዛ ላይ ደግሞ ራሳችንን በደንብ የምናውቅበት ምንፈልገው ምን እንደሆነ ለማወቅ የሚካሄደው መንገድ በደንብ ያስተምረናል። ብታነቡት መልካም ነው። እንደተለመደው ይህንን መጽሐፍ ለማንበብ አሳማኝ ምክንያት ያላችሁ ሶስት ውድ አድማጭ ቤተሰቦቻችን በ0979 77 77 78 ላይ አሳማኝ ምክንያታችሁን ላኩልን። እንግዲህ በኋላ ጥቆማዎች አሉን፣ የስራ ጥቆማዎችም አሉን። እንዲሁም ደግሞ ብትሳተፉባቸው መልካም ናቸው ያልናቸውንም ፕሮግራሞችን እንጠቁማችኋለን። አሁን ደግሞ እንግዲህ በጣም ውድ የሆነ ወጣት ለእናንተ እንግዳ አርጌ ይዤ መጥቻለሁ። እኔ ባስተዋውቀው ደስ ይለኝ ነበር፣ ግን ራሱን ሁሉ የሚያስተዋውቅበት አንደበቱን በጣም ስለምወደው ዳኒ የስኬት መንገድ ፕሮግራምንም ውድ አድማጭ ቤተሰቦቻችንም አክብረህ ከሁሉ ጊዜ ቀንሰህ ስለተገኘ የእውነት እጅግ ከልብ አመሰግናለሁ። እንኳን ደህና መጣ። ራስን በማስተዋወቅ እንጀምር።
እሺ አናኒ፣ እንኳን ደህና ቆያችሁኝ። በጣም ደስ ብሎኛል እዚህ ስለተገኘሁ። ከስሙ ጀምሮ ደስ የሚል ፕሮግራም የስኬት መንገድ።
የስኬት መንገድ፣ አዎ።
ስኬት ብሎ ቢያቆም ኖሮ መንገድ የሚባለውን ደግሞ እንረሳው ነበር። ራሱን የቻለ ብዙ በኋላ የምናወራቸው ስላሉ። ዳንኤል ማርቆስ እባላለሁ። 2009 ዓመተ ምህረት mechanical engineering ነው የጨረስኩት አዳማ ዩኒቨርሲቲ። ከዛ በኋላ በቢዝነሱ ዓለም almost ከ10 ከ11 ቢዝነሶች በላይ ሰርቻለሁ። ከዛ በ life coaching ወይም የህይወት ክህሎት አሰልጣኝነት certified ሆኛለሁ። NLP የሚባል neuro linguistic programming የሚባል ደግሞ ራሱን የቻለ ዘርፍ አለ። ከሱም አሜሪካ ውስጥ ካለ ተቋም እሱም certified ሆኛለሁ። So በ social media ው ላይ አሁን ብዙ ወጣቶችን እያገዝኩኝ ይገኛለሁ። በራሴም ቢዝነስ ደግሞ የ company co-founder ነኝ። አዱሊስ ትሬድ የሚባል company አለን። እዛ ላይ ነው ያለሁት እንግዲህ።
በጣም ደስ ይላል። በስንት ዓመት ውስጥ ነው ይኸውልህ እየሆነ ያለው ዳኒ?
አሁን 30 ዓመቴ ነው። ለሰዎች ራሴን ሳስተዋውቅ ምን እላለሁ መሰለሽ? 18 ዓመት የስራ ልምድ አለኝ ነው የምለው ሰው ሳወራ እና ከስድስተኛ ክፍል ውስጥ ጀምሮ ምን inspire እንዳደረገኝ ባላቅም ራሴን ለመቻል ብዙ ፍጨረጭር ነበር። ደብተር፣ እስክሪብቶ ምናምን ራሴን ለመቻል። So ችቦ፣ ዶሮ፣ ሳር ምናምን ከመሸጥ ጀምሮ ነው ቢዝነስን የጀመርኩት።
ያልገባበት ቢዝነስ የለም።
ያልገባሁበት ቢዝነስ የለም። በኋላ ላይ ማጋራሽ አንዳንድ የሚያስቁ ከዘርፌ ውጭ የሆኑ ቢዝነሶች ራሱ አሉ። እነሱንም እናወራቸዋለን። አጋጣሚዎች ሲመጡ እንትን ካለባቸው ብቻ ከ value ዎቼ ጋር፣ ከራሴ አቋም ጋር፣ ከፈጣሪ ጋር የማያጣሉ ይሁኑ እንጂ ምንም ቢዝነሶች እሰራ ነበር እና በዛ መልኩ ነው ያለፍኩባቸው።
በጣም ደስ ይላል። አዎ፣ ማለት የስራ ልምድህን ምናምን ስናገር ምናልባት ያው ውድ አድማጭ ቤተሰቦቻችን ፌስቡክ ላይ ያሉት live እነሱ ሊከታተሉን ይችላሉ እና ከእነሱ ውጪ ለሆነ ሰው ግን ምናልባት ከእድሜ ጋር እንዳያያዙት ስለፈራሁኝም ነው እድሜን የጠየቅኩ። እና በወጣትነት አብዛኞቻችን በጣም ብዙ የምንመኘው ግን ማናደርገው፣ ካለፈ በኋላ የምንጸጸትበት የምንቆጭበትም ነው ይሄ የወጣትነት ጊዜያችን እና በኋላ ላይ እንመጣበታለን። በጣም ደስ ስለሚለኝ አንተም በየመድረኩ ስለምታወራው፣ በተለይ ከ value ጋር፣ ራስን ከማወቅ ጋር፣ ፍላጎትን ከማወቅ ጋር በደንብ ታወራለህ እና አሁንም ባለንበት ጊዜ በጣም ብዙ የምናያቸው ከሰው የማይጠበቁ የምንላቸው በጣም ብዙ ነገሮች አሉ። አንዳንዴ ደግሞ ወጣቶች ላይ በጣም ተደስተን የሰው ልጅ ለካ ይሄንን ማድረግ ይችላል፣ እንዲህ የሚቻልበት ዘመን ላይ ደረስን፣ የኖረ እኮ ብዙ ያህል የምንልበትም ነገር እንዳለ ሆኖ አብዛኛውን ጊዜ ደግሞ ስታይ አንዱን አንዱን የመጣል፣ ያለመከባበር፣ ያለመፈላለግ፣ እኔ ለራሴ ብቻ በቂ ነኝ ማለት፣ በተለይ ደግሞ ከገንዘብ ጋር ተያይዞ እኔ ይህንን ነገር እስካገኘው ድረስ ምንም ባረግስ ምን ችግር አለው ወደሚለው አመለካከት ቀስ እያለን እየሄድን ነው እና የቲክቶኩንም የሚሄድበት መንገድ በእርግጥ በጣም ብዙ ሰዎች የሚሰሩበትም ነው፣ በጣም ብዙ ሰዎች የሚያድጉበትም ነው። በዛው ልክ ደግሞ ማንነታቸውንም አውርደው የምናይበት ነው እና ይሄ ባለ ሁለት ስለታማ አይነት ቢላ አድርጌ አየዋለሁ እና አንዳንዶቹ በጣም የሚጠቀሙበት የሚያተርፉበትም ሌሎችንም የሚጠቅሙበት ሆኖ እናየዋለን። አንዳንዴ ደግሞ ራሳቸውንም ሌሎችንም የሚጎዱ ሰዎችንም እዛው ላይ እናያለን እና እንደው እንደ ማንቂያ ደውል ቢሆነን ውጭ ሀገር ላይ ሰዎች ራሳቸውን እንዲያውቁ ከህፃንነት ጀምሮ በተለያየ መንገድ በደንብ ይሰሯቸዋል፣ በደንብ ያግዟቸዋል፣ አዝማሚያቸውን ይለዩላቸዋል። ያንን ተከትለው በተለያየ በመጽሐፍ፣ በቪዲዮ፣ በቤተሰብ፣ በአስተማሪ በጣም ክትትል ይደረግላቸዋል። እኛ ጋር ምናልባት አላቅም ራሳችንንም ሳናቀው የምንሰናበት ሰዎች ቁጥራችን ብዙ ነው ብዬ አስባለሁኝ እና እንደው ራስን ማወቅ እንዴት ይቻላል? መቼስ ብንጀምረው መልካም ነው ትላለህ?
በጣም ትልቅ ርዕስ፣ በጣም ሰፊ broad የሆነ ሀሳብ ነው። በጣም በጣም ትልቅ ሀሳብ ነው። ደግሞ ትልቁም ነው። ህይወታችንን ሙሉ እሱን figure out እያደረግን ወይም እሱን እየፈለግን መኖር ነው ያለብን ብዬ ነው የማስበው። ራስን ማወቅ አንዴ ታውቆ የሚጨረስ አይደለም።
በትክክል።
Process ነው። በቃ life ኣችን ሁሉ እንትን የምንልበት ነው። አንዳንዴ ምን እላለሁ መሰለሽ፣ አንዳንድ ሰዎች ሊያማክሩኝ ይመጣሉ። High school ላይ ያሉ፣ preparatory ያሉ ልጆች ይመጣሉ እና ምን ይሉኛል፣ እስቲ የሚለውጥ ግን የማያለፋ ቢዝነስ እስቲ ጠቁመን ይሉኛል።
እኔም ካለ አሳውቁኝ እላለሁ ብዙ ጊዜ። የሚደንቅሽ በጣም የሚገርም መልኩ ቦሌ አካባቢ ነበረ ቢሮአችን፣ አሁን ቀይረናል። እና ምን እላቸዋለሁ፣ መጀመሪያ አካባቢ እናደድ ነበር። እንዴት ነው እንደዚህ የምታስቡት እላቸዋለሁ። ከዛ ሲገባኝ እስቲ ይምጡና ላውራቸው ብዬ እስቲ ቢሮ ኑና እሺ እናውራበት እላቸዋለሁ። ቢሮ ለመምጣት ተነሳሽነቱ የላቸው። የሚገርምሽ ቦሌ ከሆነ ቦታ ቦሌ ተነስቶ ለመምጣት እና imagine አድርጊው ለስራ ህይወቴን ለመለወጥ የሚባለውን ጉዞ የሆነች በታክሲ ለመሄድ ሰዎች ይህን ያህል lazy ሊሆኑ ይችላሉ፣ ይህን ያህል ሊሰንፉ ይችላሉ። ራስን ማወቅ ደግሞ ትልቁ ጉዞ ነው። ወደ ውስጥ የሚደረግ ጉዞ ነው። በጣም ረጅም ጉዞ ነው። አንድ ዋይን ዳየር የሚባል ሰው ምን ይላል መሰለሽ? አንድ ምሳሌ ጠቅስና አንድ ሰውዬ የመኪና ቁልፍ ይጠፋበታል። ቤቱ ውስጥ ሳሎን ውስጥ ነው ያለው። የመኪና ቁልፍ ጠፋው። አንድ ቦታ ሊሄድ አስቧል። ስለዚህ ልክ ሲጠፋበት መፈለግ እንደጀመረ መብራት ይጠፋል። ሙሉ ለሙሉ dark ነው፣ ምንም የሚታይ ነገር የለም። ከዛ መፈለግ አሰበና እየፈለገ እያለ ምንም ሊያገኘው አልቻለም። ወደ ውጭ ዞር ብሎ ሲያይ የውጭ መብራት አለ። እንዴ ምን ሆኜ ነው ጨለማ ውስጥ እዚህ ምናምን ብሎ ወጥቶ ውጭ መፈለግ ይጀምራል። እና ቤት ውስጥ ነው የጠፋው።
ቁልፉ ይህን የጠፋው
ይህን ጥያቄ የጠየቀው ሰው ስላለ እሱን እነግርሻለሁ። So ተከራዩ ከጎን አብሮት የሚኖር ጎረቤቱ ይመጣና እየፈለገ ሲያው ምን እየፈለክ ነው? ቁልፍ እየፈለክ ይለዋል። ማፋለግ ይጀምራል። ያኛውም ሰው ፈለጉት ፈለጉት አላገኙትም። የቱ ጋ ነው ግን የጣልከው ሲለው ቤት ውስጥ ነው አለው። እንዴ እንዴት ነው ቤት ውስጥ የጠፋውን ቁልፍ ውጭ የምትፈልገው ብሎ ሲጠይቀው ጎረቤቱ የመለሰለት መልስ ምንድን ነው? ጨለማ ውስጥ ከምፈልግ ብዬ ነው ውጭ የምፈልገው። እና የምንኖረው ህይወት አንዳንድ ጊዜ ራሳችንን ለማወቅ የምንሄድበት ጉዞ ምናምን የምንፈልገው ከውጭ ነው። እኛ ያለነው ግን ውስጣችን ነው። ውስጣችን ነው መጀመሪያ ማንነቱን ሰው መፈለግ ያለበት፣ እዛ ውስጥ ነው የሚፈለግ check ማድረግ ያለበት። አንዳንዱ ከዘመዱ ይፈልገዋል። ጥሩ ሀብታም ዘመድ ፈልጎ እሱ የሆነ የህይወት መንገዱን እንዲያስይዘው እሱን እንዲያገኝለት outsider ውጭ ያለ ሰው ነው ያ ሰው። አንዳንዱ ከትምህርት ይፈልገዋል። Even educational ትምህርት የሚባለው ይሄ curriculum ተቀርጾለት የምንማረው ትምህርት በጣም ጠቃሚ ነው፣ በጣም ወሳኝ ነው። ነገር ግን ሊሸከም ያሰበውን ሀሳብ አንዳንዴ ያጣል። ምን ማለት ነው? ናፖሊዮን ሂል የሚባል ሰው ምን ይላል? Education የሚባለውን etymology በሚባል የቋንቋ ጥናት ዘርፍ ውስጥ check ሲያደርገው educo ከሚል Latin word የመጣ ነው ይለዋል። Educo የሚለው Latin word ደግሞ ሲተረጎም ምንድን ነው? From within ማለት ነው፣ ከውስጥ ወደ ውጪ ማለት ነው ቃሉ። ትምህርት ስርዓታችን ላይ እንሂድ። ዓለም international ያለው ትምህርት ስርዓት ውስጥ ስንገባ የሚሰጡ ነገሮች ከውጪ ወደ ውስጥ ናቸው የሚበዛው። ስለዚህ ምንድን ነው የሚሆነው? ከውስጥ ወደ ውጭ ለማውጣት የሚሞክሩን ህጻናቶች ከህጻነታቸው ጀምሮ ብዙ encourage አያደርግም። እውነት ለመናገር የውጭውም ስርዓት ብዙ encourage አያደርግም። ድንገት አስተውለሽ ከሆነ ምናልባት አንዳንድ ትምህርት ቤቶች ላይ ይሄዳለሁ ያወራለሁኝ እና በተለይ ህጻናት ላይ ያሉ level ላይ ይህ አስተማሪው እያስተማረ የሆነ ትምህርት ለምሳሌ ሂሳብ እያስተማራቸው ሊሆን ይችላል። አንድ ህጻን ቁጭ ብሎ አውሮፕላን ሊስል ይችላል። Imagine እያደረገ ነው። ይህንን imagination ኑን ነው አንተ ስርዓት አድርግና ትምህርቱን ተማር ስንል የምንነጥቀው።
ሊኮረኮሙላ ይችላል።
ይኮረኮማል። ምክንያቱም በዛ ሰዓት እሱ እንዲማር ሄደው አስተማሪው የሚያስገባውን እውቀት ወደ እሱ እንዲገባ እንጂ ከእሱ የሚወጣውን expect አድርገን አይደለም። ስለዚህ ይሄ education የሚባለው ትምህርት የሚባለውን ነገር ከብዙ angle ማየት አለብን። እንግዲህ ሰዎች እየጠቀስኩ እንትን የማደርገው በጣም ምሳሌ የሚሆን ነገር ስላላቸው ነው። አንድ ሰው ምን አለ? የማያውቀውን ሰው ሰው ጉግል ላይ ገብቶ search አያደርግም ይላል። ምን ማለት ነው ብዬ check ማድረግ አሰብኩኝ። ጉግል ላይ አንድ ነገር search ለማድረግ መጀመሪያ ቢያንስ ርዕሱን ማወቅ አለብን፣ search የምናደርገውን ነገር። ያ ማለት ምንድን ነው? አንድ ሰው ኢንጂነር ከሆነ search የሚያደርጋቸው ነገሮች ምናምኖች ሁሉ ነገሮቹ ከ engineering አንጻር ይሆናሉ። ከሰው ጋር ሲገናኝ ግን፣ አዲስ ሰው ሲያገኝ ግን የሆነ ሰውዬ አዲስ እውቀት ይነግረዋል። ምክንያቱም ያ ሰውዬ ሌላ profession ሊሆን ይችላል። ያንን እውቀት ልክ ሲነግረው okay እንደዚህ የሚባል አይነት ለካ ትምህርት አይነት አለ፣ civil engineering የሚባል አለ፣ medicine የሚባል አለ፣ ይሄ የሚባል አለ። እዛ ውስጥ ያሉትን specific ነገሮች ሲያወራው እዛ የሚባሉ ነገሮች አሉ ይልና አዲስ እውቀት ወደ ህይወቱ ይጨምርለታል። በነገረው ዙሪያ ላይ ለማንበብ እድሉን ይሰጠዋል። መጽሐፍ ስናነብም እንደዛ ነው። አንድ መጽሐፍ ብድግ አድርገን ስናነብ ከዛ በፊት የማናቀው እንዳለ ራሱ የማናስበው ነገር መጽሐፍ ላይ ተጽፎ እናገኛለን። ስለዚህ ምን ሆነ ማለት ነው? እውቀታችን ሌላ direction እየሰፋ ሄደ ማለት ነው። ስለዚህ ሰዎች በማንበብ፣ ከሰዎች ጋር በመገናኘት፣ አካባቢን በማስተዋል፣ ይሄ ተፈጥሮን በማስተዋል ነው ትልቁን እውቀት የሚያገኙት። Educational የሆነው ነገር ውስጥ ይሄ curriculum ተቀርጾለት ያለው ነገር ውስጥ የምናገኘው እውቀት ግን career ኣችንን ወይም ይሄ አንድ የስራ ዘርፍ አለኝ ብለን ለማሰብ የሚያስችለን እውቀት ይሰጠናል። በጣም ጥሩ ነገር ነው ለሱ። ነገር ግን ሙሉ አይደለም በራሱ። ስለዚህ መሄድ ያለብን ብዙ circle ኦች አሉ። ይሄ የራስን የማወቅ አንዱ process ነው እዛ ውስጥ ማድረግ። ሌላኛው በጣም ወሳኙ ደግሞ self reflection ይባላል። ራስን ቁጭ ብሎ መገምገም፣ ሁልጊዜ check ማድረግ፣ ምን አይነት መንገድ ነው የሄድኩት፣ የሄድኩበትን መንገድ ማየት፣ ወዴት መሄድ ፈልጋለሁ የሚለውን check ማድረግ። ዲዛይን ስናደርግ፣ ራሳችንን ለማወቅ ዲዛይን የምናደርግበት ነገር ውስጥ የመጀመሪያው ማስቀመጥ ያለብን direction የሚባል ነገር አለ። አቅጣጫ፣ ወዴት መሄድ እፈልጋለሁ። እውነት ለመናገር direction የሚባለውም ነገር ይሄ በኋላ ላይ ግብ ምናምን የሚሉ ነገሮችን ስናነሳ እናነሳቸዋለን። Direction የሚባለውም በራሱ ሙሉ አይደለም። ምክንያቱም ወደዚህ መሄድ እፈልጋለሁ ብለን ስናስቀምጥ የምናስቀምጠው ከምን አንጻር ነው? እኛ ውስጥ ከገባው እውቀት አንጻር ነው። አሁን ካለንበት የእውቀት level አንጻር ነው መዳረሻችን የሚሆነው፣ ወይ ደግሞ ካየነው social media ላይ ከምናየው ወይ የተለያዩ ቦታ ላይ influence ከሆንበት ነገር አንጻር ነው ያንን ነገር የምናስበው። ስለዚህ ያ ውስጣችን የገባው ነገር ምናልባት መጀመሪያ ትክክል ላይሆን ይችላል። ውድድር ሊሆን ይችላል። የሆነ ሰውዬ ስለሆነው ሊሆን ይችላል የፈለግነው። Self reflection እነዚህን ሁሉ መዳሰስ አለበት። ቁጭ ብለን የምር ለምን ፈለግኩት? መኪና መግዛት ፈልጋለሁ ይላል አንድ ሰው። ለምን ፈለግከው?
ከባዱ ጥያቄ ነው በነገራችን ላይ ዳኒ።
አዎ፣ በጣም ግን ወሳኝ።
ለምን ለመመለስ ራሳችንን እንኳን እንጠይቃለን። አንዳንዴ የሆነ ነገር ካደረግን በኋላ፣ ከገባንበት በኋላ የምንጠብቀው ነገር አለ። እዛ ቦታ ላይ በጣም ብዙ መደሰት፣ በጣም ብዙ ማደግ፣ ብዙ መለወጥን እንፈልግና ያ ሳይሆን ሲቀር መልሰን ለምን እንላለን። ለምንድን ነው የወሰንኩት? ለምንድን ነው ያደረግኩት? ለምንድን ነው ይሄ የሆነው? ግን መልሱን ማግኘት ደግሞ ዳገት ይሆናል ብዙ ጊዜ ይመስለኛል። ራሳችንንም ስንፈትሽ ይህን ለምን መመለስ ከቻለን አንዱ መንገዱ ይቀላል።
በጣም በጣም ትልቅ ወሳኙ ነጥብ ነው። እኔ practical ምሳሌ ልንገርሽ፣ አንድ ጊዜ የሆንኩትን።
እሺ።
ሰባተኛ ክፍል አካባቢ ነኝ፣ 13 ዓመቴ ምናምን ይሆናል፣ እና ከለገዳዲ ወይ ለገጣፎ ወይ ሰንዳፋ ነው ችቦ ማመጣው። So ጉርድ ሾላ ነበር ሰፈሬ። ወደዛ ችቦ ገዛና 150 200 ችቦ ገዛለሁ። ከዛ ጭኜ ያመጣለሁ። ላምበረት የሚባል ሰፈር አወርዳለሁ። በፊት በጉርድ ሾላ በኩል መኪና አያልፍም ነበር።
ብቻህን ትሄዳለህ ዳኒ በዛ ሰዓት?
ብቻዬን ነበር የምሄደው።
ጀግና ነህ።
የሚገርምሽ ከቤት ስወጣ ማተርፈው ምናልባት 150 ብር ሊሆን ይችላል ሙሉ ትርፉ።
ብዙ ነው እኮ።
ብዙ በወቅቱ። ግን እቤት ስወጣ እናቴ 150 ብሩን እኔ ልስጥህ አትሂድ ብለኛለች። ስወጣ ከቤት እኔ ልስጥህ የምታተርፈውን ለምንድን ነው በዚህ በዝናብ ደግሞ ክረምት ነው፣ imaginary ቡሄ ወይ እንቁጣጣሽ ወይ ለመስቀል ነው የምንሸጠው። ስለዚህ ክረምት ወቅት ነው። ያንን ለመሸጥ ነው እንግዲህ ሄጄ እንትን ማረገው እና 150 ብር ልስጥህ ብላኝ ነበር። አልፈልግም ብዬ ነው የሄድኩት። ለምን እንዳልኩ የዛኔ አላውቅም እውነት ለመናገር። አሁን ለምኗ ላይ እንመጣለን። ላምበረት አውርጄ አንድ ወቅት ምን ሆንኩኝ፣ 150 አካባቢ ችቦ ይዣለሁ። So ብቻዬን መሸከም አልችልም። እንግዲህ ህጻን ነኝ እንደምታስቢው 13 ዓመት ነኝ። So ምንድነው ማድረገው? ከዛ በፊት በነበረው ላምበረት ጋር የሚሸከሙልኝ ልጆች አገኛለሁ። እነሱን አሸክሜ እኔ የቻልኳትን ተሸክሜ ከኋላ ወደ ጉርድ ሾላ ከኋላ ከኋላ እየመራው ወደ ሰፈር ይሄዳለሁ። የዛን ቀን ልክ ከታክሲ እንደወረድኩት ከባድ የሆነ ዝናብ ዘነበ እና መጠለል አልቻልኩም። ሄጄ እንዳልጠለል ሰዎች ያነሱብኛል፣ ችቦውን ሊወስዱብኝ ይችላሉ። በቃ ግራ ገባኝ። ችቦ ላይ ቁጭ ብዬ ዝናብ መሆኑ ጠቀመኝ፣ ስቅስቅ ብዬ አለቀስኩኝ። ምን እንደምጠይቅ ታውቂያለሽ? ራሴን ለምንድን ነው የምሰራው? ለምንድን ነው ይሄንን ላመጣ አዎ፣ ለምንድን ነው ብዬ ነው ራሴን እየጠየቅኩ የነበረው።
የምትከፍለውስ ዋጋ እንዴ?
Mother ልስጥህ ብላኛለች ከቤት ስወጣ በር ገንዘቡ።
የሁሉ ፈተና የምታየው እንግዲህ።
ለምንድን ነው የማየው? አልተመለሰልኝም። የዛኔ እውነት አልመለስኩትም ለራሴ። ከዛ በኋላ ሄድኳቸውን ረጅም መንገዶች በተለያዩ ቢዝነሶች ያለፍኳቸው ነገር ሳስታውሳቸው okay ለካ ለዚህ ነው ምለው አሁን ነው። ለምኑ የተመለሰልኝ የዛኔ የጠየቅኩት ጥያቄ አሁን ላይ ነው። የዛኔ ያሳለፍኳት ትንሽ የምትባል ማለት ለሆነ ሰው challenge ላትመስል ትችላለች። በዛ ጊዜ በነበርኩት እኔነት፣ በዛ ጊዜ በነበርኩት የልጅነት እንትን ግን ከባድ ፈተና ነበር በወቅቱ በነበረው ማንነት። ከዛ በኋላ ችግሮቼ እያደጉ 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 ነው የሄዱት። ለምንድን ነው ያደጉት? እኔ እያደግኩ ነው፣ ከዛ ጋር አብሬ እያደግኩኝ ነው ከ challenge ኦቼ ጋር። አንድ ሰው በ100 ብር እየተንቀሳቀሰ ንግድ እየሰራ፣ actually ምሳሌዋ ጥሩ አይደለችም ለዚህ ወቅት አይደል? በ100,000 ብር እየተንቀሳቀሰ በዛ ሰዓት በ100 ብር ነው፣ በ100 ብር ኢንቨስትመንት ነው።
በዛ ሰዓት የነበረው ዋጋ። ሀብታም ነህ በነገራችን ላይ አንተ ሰባተኛ ክፍል ነበር ከሆነ በጣም።
በጣም ትልቅ ሀብታም ደብተሬን እችላለሁ። ትምህርት ቤት የበረዶ መግዣዬን፣ ይሄ ሳምቡሳ ምናምን ብስኩት መግዣዬን እችላለሁ። Full በጣም
የሚያጅበን እያሰብኩት ነው።
አጃቢ ነበር። So በጣም እንትን ነበርኩ። Challenge ደግሞ ነበሩ። ሌላም በዛ ውጭ ደግሞ ምን አይነት ነበሩ መሰለሽ? አንዳንድ የሚያውቁኝ ሰዎች ከነሱ ልጆች ጋር፣ ትላልቅ ሰዎች ማለት ቤተሰብ ወላጆች ምናምን፣ ከነሱ ልጆች ጋር እንዲሆን አይፈልጉም ነበር። ለምንድን ነው ብዬ ስጠይቅ ገንዘብ ለምዷል እሱ ያበላሽብናል የሚል እንትን ነበራቸው። አሁን ላይ ብዙዎቹ የዛን የሄድኩት መንገድ አሁን ምን እንዳመጣልኝ ሲረዱት ብዙ ያመሰገኑኝ ሰዎች አሉ። ምንድን ነው ታይቶ የነበረው የሚሉ ሰዎች አሉ። በእርግጥ ደስ የሚል በሚለው መልኩ እኔ ፈጣሪም ሲረዳኝ ታላቅ ወንድሜ በእንደዚህ አይነት ቢዝነስ ውስጥ አልፏል። የመጀመሪያው የቤቱ ታላቅ ወንድም እሱ የሰራቸውን እያንዳንዱ ስራ ሰርቻለሁ፣ step by step እያንዳንዱን።
ወደ ላይ የምናየው ሰው መኖሩ ደግሞ በጣም ትልቅ ትልቅ እድል ይሰጣል።
አግዟል። እድለኛ ነህ።
በጣም ትልቅ እድል ይሰጣል። እና ለምን የምትለዋን ቅድም ስናነሳ ምኑን ለማለት ፈልጌ ነው፣ በቃ ሁልጊዜም process ኡ ውስጥ እንቆይ። ለምኑ የሚመለሰው በኋላ ሊሆን ይችላል። መጠየቁን ግን ማቋረጥ የለብንም። ለምንድን ነው የምሰራው? ለምንድን ነው የምኖረው የሚለው መጠየቅ አለበት ሰው። ለምን እንደሚኖር ያላወቀ ሰው፣ የሚኖርለት ነገር የሌለው ሰው የሚሞትለት ነገሮችን እየፈለገ ነው የሚሄደው። አሁን ብዙ ጊዜ ቅድም ስታነሺው ነበረ፣ ብሔር በምን በምን የምንሞትላቸው ጉዳዮች really ሞትላቸዋል የምንላቸው ነገሮች ናቸው። መጠየቅ አለብን፣ question ማድረግ አለብን። ያ የሚሆነው ለምንድን ነው? የምንኖርለትን ሀሳብ ስላላወቅነው ነው። ለምንድን ነው exist ያደረኩት? እውነት ፈጣሪ በድንገት ፈጥሮኝ ነው? አጋጣሚ ነው የፈጠረኝ? በቃ ድንገት እናትና አባቴ ድንገት ወልደውኝ ነው? አንዳንዴ እንደዛ ሊያስብ ይችላል። እናትና አባት ድንገት ተወልዶ ሊሆን ሊያስብ ይችላል። ግን ፈጣሪ በድንገት አይፈጥርም።
Maybe በቤተሰብም ሊነገረው ይችላል። ዳንዬ ሲከፋ አንተ የእውነት?
ሊነገረው ይችላል። በደንብ ይነገረዋል። እኔ ነገረኝ ነበር። እኔ አምስተኛ ልጅ ነኝ ለቤቱና ከኔ በላይ ያሉት አራት ልጆች ያው ታስበዋል ብለን እናስብና ቤተሰቦች እንደ ቀልድ ምን ይሉኛል መሰለሽ? እኔና ታናሽ እህቴ ሁለት አለን። እኔና አራተኛው ልጅ መካከል ያለው ልዩነት 5 ዓመት ነው። በእኔና በትንሿ እህቴ መካከል 7 ዓመት ልዩነት አለን።
ሰፊ ሰፊ ልዩነት አለ።
በቃ ከዚህ በኋላ አንፈልግም ልጅ ብለው በጨረሱበት ሰዓት ነው እኔና እሷ ብቅ ያልነው ይሉታል። Internalize ግን አላረኩትም፣ እኔ አላስገባሁትም።
አይ እድለኛ ነህ። ግን በጣም ብዙ ሰዎች የተሰበሩበትም ነው።
ብዙ አሉ።
አዎ፣ ድሮም እኮ ሳልፈለግ ነው እኮ ነው የመጣሁት ምናምን የሚሉ በጣም ብዙ ናቸው።
ብዙ አሉ። ብዙ አሉ።
ጥሩ ነው። ዛሬ በጣም በብዙ መንገድ ነው ለብዙዎች የምንደርሰውና ወድጄዋለሁ መንገድ እንዳንዬ ቀጥል። እሺ።
ሰው ፈጣሪ ተሳስቶ አይፈጥርም።
በትክክል አምናለሁ።
ምንም ተሳስቶ የሚፈጠር የለም። ሳይንሱም ይላል ከአባት የሚሄደው ዘር በሚሊዮን የሚቆጠር ዘር ነው። አንዷ ናት ከመሀል አሸንፋ እኔ የተፈጠርኩባት። ያቺ ቀላል አይደለም። ይሄ ሲደጋገም ቀላል ቃል ይመስላል። ይሄ ለምን ሌላኛው ሰው አልተፈጠረም? አንዱ ሌላኛው ቢያሸንፍ ሌላ ሰው ነው የሚፈጠረው። ሌላ experience ያለው፣ ሌላ ልምድ የሚኖረው ሰው ነው ምድር ላይ የሚኖረው። አኗኗርም ሌላ ነው፣ ጾታው ሌላ ነው የሚሆነው። ለምን እዚህ ሀገር በዚህ ሁኔታ ተፈጠርኩ የሚለውን ሰው check ማድረግ አለበት። አንዳንድ ጊዜ ችግር ያለበት ቦታ የተፈጠረ ሰው የበለጠ እድለኛ ነው።
በጣም።
ምክንያቱም በችግር ውስጥ ብቻ ነው ሰው የሚያድገው። አንዴ የተደጋገመ አንድ ምሳሌ አለ። በጣም እንትን ስለሚያደርግ internalize እንዲያደርጉት ሰዎች ጋር ልድገመው። አንድ አስተማሪ እያስተማረ ቀንድ አውጣ ቅርፊት አለው አይደል? እሱ ላይ መጀመሪያ እና ቀንድ አውጣውን ዝም ብላችሁ እዩት ብሏቸው ይሄዳል አስተማሪው፣ እንዳትነኩት ብሏቸው ይሄዳል። ከዛ ትሉ ከዛ ውስጥ ለመውጣት ይታገላል። ኮፈን አለው፣ ትል ነው ውስጥ ያለው። ለመውጣት በጣም ይታገላል። አንዱ ሕፃን አዘነለትና ሰበር አረገለት።
ቶሎ እንዲወጣ።
እንዲወጣ ቶሎ ወጣና ወዲያው ሞተ። ከዛ አስተማሪው ሲመጣ ምን አድርጋችሁት ነው ሲላቸው፣ አይ በጣም አሳዘነኝ ሲታገልና ትንሽ ሰበር አረኩለት ይለዋል። አስተማሪ የመለሰላቸው ምን ነበረ? ይሄ ትል ከዚህ ውስጥ ሲወጣ ቅርፊቱ ጀርባው አካባቢ ይሰነጥቀዋል። ያ ሲሰነጥቀው ነበረ ክንፍ የሚያወጣውና አሁን የምንድነው ሳትራት ምናምን የምንላቸው ቢራቢሮ የሚሆኑት፣ የሚያምር color ያላቸው ቢራቢሮች የሚሆኑት። ያ ቻሌንጁ ነበረ ያንን ትል ወደ በራሪ እንትንነት የሚቀይረው የነበረው።
ህይወቱንም የሚያስቀጥልበት አንዱ።
የሚያስቀጥል የነበረው። ዶሮ የሚያረቡ ሰዎች ምናምን ያውቃሉ። በፊት ዶሮ እናረባ ነበር ቤታችንና 21 ቀን ታቅፋ ከጨረሰች በኋላ አያስችለንም። በቃ ጫጩቶቹ አንዳንዶቹ ይፈለፈላል፣ አንዳንዶቹ ይቀራሉ። ያልተፈለፈሉትን ራሳቸው እየሰበሩ መውጣት ያቃታቸውን ሰበር እያደረግን እንትንላቸው ነበር። የሚገርምሽ ወዲያው ነው የሚሞቱት እነሱ።
አረ በጫጩትም
ወይ ሲያድጉ ልፍስፍስ ነው የሚሆኑት። ያቺ አንድ ሰዓት matter ታደርጋለች። አንድ ሰዓት ቆይተው ከአንድ ሰዓት በኋላ ቢሰብሯትና ከዛ በፊት ተሰብሮ ቢወጡ ልዩነት አለው ዶሮዎቹ ላይ። So ህይወታችን ላይ challenge የምንለው ወይ ተግዳሮት የምንላቸው anything ቃሉን ልንቀያይረው እንችላለን የምንለው ነገር በጠቅላላ ሰውን የሚያሳድገው እሱ ብቻ ነው። ደስተኛ ሆነን ማለት ሁሉ በተሟላልን ሰዓት ሰዎች ብዙ ጊዜ እድገታቸው የተገደበ ነው የሚሆነው። ብዙ ብዙ ሰዎች እናውቃለን። ምሳሌ አይደለም የሚሆኑ እናት ቤተሰቦቻቸው ትላልቅ empire የሆኑ ሆቴሎች፣ ድርጅቶች ይገነቡና ልክ ልጆቹ ሲይዙት ድርጅቱን በሚገርም ፍጥነት ይወድቃል።
ይህ እነሱም መጥፊያ ሊሆን ይችላል።
መጥፊያ ይሆናቸዋል።
እነሱ ላይ በደንብ ካልሰራንባቸው አንዳንዴ እንደውም ታዝናለህ። የእነሱ እናትና አባት ያንን ነገር ለማምጣት የሄዱበት መንገድ፣ የከፈሉት ዋጋ፣ በጤናቸው፣ በጊዜያቸው፣ በእያንዳንዱ ህይወታቸው ላይ የከፈሉት ዋጋና እንደ ቀልድ ደግሞ ያንን ንብረት ያገኘ ልጅ ልጁ ላይ ካልሰሩበት ብቻውን አይደለም የሚጠፋው፣ ሁሉንም ነገር ነው ይዞባቸው የሚጠፋና አንዳንዴ ልባቸው የተሰበረ፣ በጣም ያዘኑ፣ በጣም ብዙ የተከፉ ሰዎች እንደዚህ አይነት ንግግር ሲናገሩ ታያለህ። እና ያው በሰዓቱ አንረዳውም አይደል ዳኒ? ምናልባት ያቺን እኮ ነፍሳት ልጁ ሲያያት ስትታገል ያንን ጥሶ ለመውጣት ራሷን ትግል ላይ በቃ የመሞትና የመዳን አይነት ትግል እያደረገች ሲያይ በሰውኛ ነው። So ያንን ወደ ልጆቻችን ብናመጣው፣ ወደ ራሳችን ብናመጣው፣ ያቺ ትንሽዬ ዋጋ የምታስከፍለውን ችግር ላለመክፈልና እዛ ውስጥ ላለማለፍ ምናልባት የቅርብ ሰዎች ከዛ ውስጥ እንድናልፍ እንድንወጣ ሊያደርጉን ይችላሉ። ነገር ግን እንዳልከው ወይ እንደ ጫጩቶቹ ልፍስፍስ እንሆናለን ወይንም ደግሞ እንደወጣን ህይወትን መቋቋም የማይችል፣ ቶሎ ተስፋ የሚቆርጥ፣ የደስታ መንገድን የደስታን ዋጋ አለማወቅ፣ እነዚህ እነዚህ ነገሮችን አንዳንዴ ታያለህና ምናልባት በደንብ ሌላ ቀንም እንቀጥልበታለን። በጣምም የሚያግዘንም ሀሳብ ነው። ትንሽ ጠቅለል አድርግና እንግዲህ ያው ጊዜያችንም እየሄደ ስለሆነ ብዙ ጥያቄ ነው ይዤ የመጣሁት፣ ግን በቻልነው ልክ ውድ አድማጭ ቤተሰቦቻችን ሰፊ ሰፊ ርዕሶች ስለሆኑ ነው እንቀጥላለን። ማጠቃለያ ካለችን ጠቅለል እናርጋትና ወደ ቀጣዩ ጥያቄያችን እንሄዳለን።
እሺ፣ ብዙ ጊዜ ሰዎችን coach ሳደርግ፣ ሰዎች ሳማክር፣ ሀሳቦች ስሰጥ፣ actually ሳማክር የሚለው ትንሽ አማርኛው ቃል እንትን ያደርጋል። ለምሳሌ life coaching ነው የተማርኩትና ትምህርቱ ምንድን ነው ስራው መሰለሽ?
እሺ።
ጥያቄ በአግባቡ የመጠየቅ skill ነው እንጂ ሰውየው ነው ስለ ራሱ የሚመልሰው። ለምሳሌ ለምንድን ነው የምትፈልገው ብዬ ስጠይቅ እኔ ምን እንደሚፈልግ አልመልስለትም። በዛ life coaching እንትን ውስጥ process ውስጥ ምን እንደሚፈልግ ጽፎልኝ ይዞልኝ እንዲመጣ አደርጋለሁ። ለምሳሌ 20 ነገሮች የምትፈልጋቸው ነገሮች ብዬ አጽፈዋለሁ። ከ20ዎቹ በጣም eagerly የምትፈልገው ምንድን ነው ብዬ እለይለታለሁ። ደግሞ አምስት ሶስቱን ለማሳካት ምን ያስፈልግሃል የሚለውን እንተነትነዋለን። ምን ምን ነገሮች ብታደርግ፣ ምን opportunity ዎች አሉ፣ በኋላ ላይ ምናልባት ሌሎች ርዕሶች ምናነሳቸው። ስለዚህ ይሄ ራስን የመፈለግ process ረጅም ነው፣ ሰዎች ሊያውቁት የሚገባው።
በጣም።
ሌላው ደግሞ የምንሄድበት ቦታ የለም፣ ሰዎች ማሰብ ያለባቸው after all እዚህ ምድር ላይ ልንኖር መጥተናል። ስለዚህ እዚህ ምድር ላይ ልንኖር ከመጣን አይቀር በጥድፊያ ራሳችንን ሳናቅ ማለፍ የለብንም።
በትክክል።
ስለዚህ ይህንን process ኡን አንድ ብሎ ለመጀመር የሚያስችል ነገር ነው ዛሬ ያነሳነው። በጣም ትልቁ ሆነውን ባህር ከሆነው ሀሳብ ውስጥ አንድ በቃ መነሳት፣ okay ማን ነኝ፣ ለምን ተፈጠርኩ የሚለውን ሰዎች መጠየቅ ቢጀምሩ የዛሬው ላይ ትልቅ success ነው ብዬ አስባለሁ። ና
በጣም መልካም። ሁለተኛው ሀሳባችንን እንቀጥል አያይዘን ያው ባለን ጊዜ ላይ አሁንም ብናነሳው በጣም መልካም ነው ብዬ ያሰብኩት ነው። በእርግጥ ያው ራስን ማወቅ የሰው ልጅ ሕይወቱ እስካለበት ድረስ እስካሁን በጣም ብዙ አይነት ጥናቶች ተደርገዋሉ። በጣም ብዙ አይነት ፍልስፍናዎች መጥተዋሉ እና ዓለም በጣም ብዙ ነገሮችን አጥንታ አረጋግጣ ይሄ ማለት ይሄ ነው ብላ ነግራናለች። ግን የሰው ልጅ በተለያየ መንገድ በጣም በተለያየ እይታ ይጠናል። ግን የሰው ልጅን ድምዳሜ ሰው ማለት በቃ ይሄ ነው አይባልም። በየጊዜው ደግሞ አዳዲስ ነገሮች ከኛ ውስጥ ይገኛሉ። አዳዲስ ነገሮች፣ አዳዲስ እይታዎች፣ አዳዲስ እሳቤዎች ይመጣሉና ሌላ ቀንም እንቀጥልበታለን በሰፊው። ሌላው ምናልባት ያው አዲስ ዓመትን ተቀብለን ይቺን መስከረም አጣጥመን እንግዲህ ከግማሽ በላይ ሂደንባታል እና አብዛኛው ሰው በደንብ በሚዲያም በምንም የሚነገረው አዲስ ዓመት ሲመጣ ሁላችንም ከአዲስ ዓመት ጋር ተያይዞ እቅዶችን እናቅዳለን። ምናልባት እድለኛ የሆኑ ሰዎች በጣም ጥቂት ሰዎች ያቀዷቸውን እቅዶች ትክክለኛ መንገድ በሆነው አስቀምጠው የጊዜ ገደብ ሰጥተውት ማድረግ የሚፈልጉትን አውቀው የሚሆንላቸው ካስቀመጡት 10ና ከዛ በላይ ካለ ከግማሹ በላይ የሚያሳኩ ትርፋማ የሚሆኑ ሰዎች እንዳሉ ሆኖ አብዛኛውን ደግሞ ስታይ ምናልባት እቅዱን ድጋሚ ዞሮ የሚያየው ሌላኛው አዲስ ዓመት ሲመጣ አምና ያቀድኩት እቅድ የት ነው ያለው ብሎ ማስታወሻውን ወይንም የሆነ የጻፈበት ወረቀት ላይ ምናምን ሊያይ ይችላል። እና ቅድም እንዳልከው ፍላጎቶች አሉን፣ የምንሻቸው የምንመኛቸው ነገሮች በጣም ብዙ ናቸው። እንደ ሰውኛ ምንም ገደብ የለም። በቃ እዚህ ጋር ስደርስ በቃኝ የምንለው ነገር የለም እና ስንደርስ ሌላ ፍላጎት ነው ያለን እና ለሚያሳኩት ለሚሆንላቸው ይበል ነው የምንለው፣ በርቱ ነው የምንለው። እና ግን እቅዱን እያቀድን ለማይሆንልን ሰዎች፣ እቅዱን መከታተል ለተሳነን ሰዎች እቅዳችንን በምን አይነት መንገድ ብንከታተለው በአመት ውስጥ ያቀድነው ይኖራል፣ በወራት በሳምንት ምናልባት ከፋፍለንም ሊሆን ይችላል እና እንዴት ብናደርገው ስኬታማ ልንሆን እንችላለን እቅዳችን ላይ?
በጣም ጥሩ ጥያቄ። አዲስ አመት የሚደንቅሽ ዛሬ 20 ነው አደለ?
አዎ።
አዲስ አመት የመጀመሪያው ወር ውስጥ እያለቀ ነው፣ እየተገባደደ ነው።
ጥቂት ቀናት ናቸው ያሉን።
ጊዜ ብዙ ጊዜ ሲታሰብ ይሄ biological clock ወይም psychological clock የሚባል ነገር አለ።
ጊዜን ስናሰላው ብዙ ጊዜ የሚመስለን የሆነ 24 ሰዓት በቃ ብዙ ሰዓት አለኝ፣ ጠዋት ስንወጣ ልክ አልቆ ማታ ላይ ወደ ቤታችን ስንገባ ምን ትዝ የሚለን ጊዜ አለ። ብዙ ጊዜ 20ኛው ቀን ላይ ደርሰናል። ስለዚህ ሰዎች በደንብ እንዲያስተውሉት የምፈልገው ጊዜ አይቆምም። ጊዜ ወንዝ ነው። ደግመን አንዱን ውሃ አንነካውም አይደለ? ሁሌ pass ያደርጋል፣ ይሄዳል። ሶስት ነገሮች አሉ እቅድ ላይ መጀመሪያ ማየት ያለብን ነገሮች። ቅድም አንዱን ለመንካት ሞክሬ የነበረ ላይኛው ላይ ስንመጣ direction የሚባል ነገር አለ። Direction ማለት አሁን ያለሁበት አለ፣ የምሄድበት ቦታ አለ፣ ማስቀምጠው ቦታ። ከምንጀምርበት እስከሚሄድበት ያለ የሚደረጉ ተግባራቶች ደግሞ እንዳሉ ማሰብ አለበት ሰው። እቅድ አቅጃለሁ፣ ከቤቴ ዛሬ እወጣለሁ፣ ስለዚህ ሜክሲኮ አካባቢ ሄጄ የሆኑ ስራ እከውናለሁ ብዬ አስቤያለሁ። ስለዚህ ከቤቴ ወጣሁ፣ ምናልባት ተወሰነ እግር መንገድ ይኖርብኛል። ከእግር መንገድ በኋላ ታክሲ ይዛለሁ። ታክሲ ይዤ መገናኛ ሊሆን ይችላል የምወርደው፣ ከመገናኛ ሜክሲኮ ሊሆን ይችላል የማገኘው። ይሄ process life ኣችን ላይም happen ያደርጋል። አንዳንድ ጊዜ መድረስ የምንፈልግበትን direction ስናስቀምጥ ወይም መዳረሻችንን ስናስቀምጥ check point ኦቹን አናስባቸውም። ከዚህ ተነስቼ መገናኛ፣ ከመገናኛ ሜክሲኮ መሄዳቸውን፣ ይሄ እያሳካው መሄዳቸውን ነገሮች አናስባቸውም። በአንድ የመድረስ የምንፈልገው የሆነ ያስቀመጥነው ቦታ ጋር ነው። የመጀመሪያው ብዙ ጊዜ ብዙ ሰዎች እንትን የሚሆኑት ambition ነው ያላቸው እንጂ ጎል አይደለም ወይም target አይደለም፣ የተቀመጠ እንትን አይደለም። Ambition ሁሉም ሰው አለው። ምን መሆን ትፈልጋለህ? ሀብታም መሆን ትፈልጋለህ? እፈልጋለሁ። የሁላችንም ጥያቄ ነው።
እንዴት ትጠይቀኛለህ ልትባልም ትችላለህ።
አዎ፣ ለብዙ ሰው ያናድዳል። አንዳንድ ሰዎችን ምን ብዬ ያስረዳለሁ መሰለሽ? ይሄን ሳስረዳ መኪና ምናምን እያልኩ ምሳሌ የምሰጠው ትንሽ እናውርደው ወደ ህይወታችን ብዬ ስለማስብ ነው። እና መኪና መግዛት እፈልጋለሁ የሚል dream ወይም ጎል ይኖረዋል አንድ ሰው። በዚህ አመት መኪና እገዛለሁ ይለኛል። Okay እሺ፣ ምን ያህል ነው income ህ? ይሄን ያህል በወር አገኛለሁ። ምን ያህሉን ታስቀምጣለህ? 10,000 ብር ያስቀምጥ እስቲ። ጥሩ አስቀማጭ ማለት በጣም ምን ያህል አስቀማጭ እንደሆነ እናውቃለን ኢትዮጵያ ውስጥ። ይሄንን ምሳሌ የምሰጠው ሰዎችን discourage ለማድረግ አይደለም፣ realistic እንዲሆኑ፣ እውነታውን ተረድተው እንዲቀጥሉት ነው። 10,000 ብር በየወሩ save እያደረገ ያለ ሰው fully paid ወይም ሙሉ እንትኑን ከፍሎ ለመግዛት አንድን የ2 ሚሊዮን ብር መኪና ስንት ዓመት የሚፈጅበት ይመስልሻል? እኔ ዝም ብለሽ እንደው roughly ስታሰሊ።
አይ፣ ብዙ አመት ያስፈልገዋል። እስቲ እናስላው።
እስቲ እናስላው።
እሺ።
10,000 ብር በየወሩ የሚያስቀምጥ ሰው በአመት ማስቀመጥ የሚችለው በ12 ወር 120,000 ብር ነው።
በጣም ትንሽ።
በ10 አመት 1.2 ሚሊዮን ብር ነው። በ15 አመት 1.8 ሚሊዮን ብር ነው።
ማለት ከዛስ እናገኘዋለን?
እሱ ነው ጥያቄው። ከ15 አመት በኋላ መኪናው ስንት ብር ይገባል?
እኮ እሱ ነው። አዎ።
አሁን በዚህ አመት መኪና መግዛት ፈልጋለሁ ያለ ሰውዬ ይሄንን reality አውቆ ነው መረዳት ያለበት። በሞቅታ የምናሳካቸው ነገሮች I know በመሀል የሚገኙ opportunity ዎች የሉም እያልን አይደለም። በመሀል የሚመጡ ትላልቅ እድሎች ይመጣሉ። ሙሉ ነገሩ ሊያሳካ የሚችል እድል በመሀል ሊመጣ ይችላል። ነገር ግን አንድ ነገር ሳቅድ ምን ይባላል? እቅድ ሲታቀድ የሚያንጠራራ ግን የሚደረስበት፣ የሚያንጠራራ ግን የሚደረስበት። ይህንን እንትን ለመድረስ፣ ጣራው ላይ ለመድረስ ብንጠራራ ላልደርስበት እችላለሁ። ወንበር መስራት ሊጠበቅብኝ ይችላል ይህን ለመድረስ። So እቅድ ሳቅድ እዛ ላይ ልደርስበት እችላለሁ። Of course ትንሽ ከበድ ይላል፣ ግን ደግሞ ያሉኝን resource ኦች እንዳለ ነገሮች አንድ አድርጌ መድረስ እችላለሁ ብዬ እንዳስብ የሚያደርገኝ መሆን አለበት። ያ ነው እቅድ ማለት እንጂ ambitious ይሄ በፍላጎት wish ብቻ የሆነ ወይም ፍላጎት ብቻ የሆነ ነገር መሆን የለበትም። አንዱ ሰዎች ከማሳካት ወደ ኋላ የሚያደርጋቸው ይሄኛው አይነት እንትን ነው። ይህንን ስናቅድ ችግሩ ምንድን ነው ደግሞ? ባለፈው አመት ይህንን አይነት እቅድ አቅጃለሁ፣ ምንም ግልጽ ያልሆነ ወይም ደግሞ ያለኝ resource ያለኝ ነገር ምናምን እዛ ሊያደርስ የማይችል የሆነ፣ ስለዚህ ሁለተኛ አመት ላይ ላቅድ ስል discourage ነው የምሆነው። ባለፈውም አላሳካሁትም፣ ለማይሆን ነገር ለምን እለፋለሁ ማለት እንጀምራለን።
ለማይሆን ነገር።
ስለዚህ direction ን ስናስቀምጥ አሁን SMART የሚባል method አለ። ብዙ ሰዎች ይጠቀሙታል። ብዙ ጊዜ የሚታወቅ method ነው። SMART specific ስንል ይሄንን የሚገልጽ ነገር አለው። የምንፈልገው ነገር written የሆነ ምን እንደምንፈልግ በትክክል ማስቀመጥ። በትክክል ስናስቀምጥ ቅድም ጠቀስ አድርጌ ለማለፍ የሞከርኩት ለምሳሌ የምንፈልጋቸው ነገሮች 20 ነገሮች እንዘርዝር። ከ20ዎቹ በጣም ወሳኝ የሚባሉ አምስት ነገሮች እናውጣ። እነዛን አምስት ነገሮች እናስቀምጣቸው። Long term ሊሆን ይችላል አንደኛው ከመሀል ወይ ሁለቱ አምስቱም ሊሆን ይችላል። በጣም ረጅም ጊዜ የሚወስድ ሊሆን ይችላል። እናስቀምጠው። ስለዚህ specifically ይሄን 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 እፈልጋለሁ ብለን በቁጥር በ color በምን እናስቀምጣለን። ለምሳሌ ገንዘብ ያለው ሰው፣ አንድ ሰው ገንዘብ ይዞ መኪና ቤት ለመግዛት ቢያስብ የሚገዛውን ቤት አስቦ የሆነች መጀመሪያ መነሻ ሀሳብ ቢኖረው ነው አይደል የሚቀልለት። አለበለዚያ ቪላ ያያል፣ ፎቅ ያያል፣ በሱ ገንዘብ መሀል ያሉ ብዙ ቤቶች ሊያገኝ ይችላል። አንዱንም ለመግዛት ግን አወይን አዋጅ ነው የሚሆንበት። ምንም ግልጽ የሆነ ነገር አይኖረውም። ስለዚህ specific ማለት የሚፈልገውን በትክክል ግልጽ የሆነ ነገር ማስቀመጥ።
ማጥራት አለበት።
ማጥራት አለበት በደንብ። ሁለተኛው measurable ነው፣ የሚለካ መሆን አለበት። መዳረሻው የሚለካ፣ ቅድም እንዳልኩት የሆነ step ሄጄ ምለካው። አንድ ወር አለቀ፣ ለምሳሌ መስከረም ወር። ለዚህ አመት ብዬ ያስቀመጥኩት ግብ ካለ ይሄንን ግብ እንግዲህ ከአመቱ ላይ አንደኛው ወር አልቋል። 11 ወር ነው ከዚህ በኋላ የሚቀረኝ። ምን ያህል percent ሄጃለሁ? 5% ሄጃለሁ? 10% ሄጃለሁ? ቁጥር ለማድረግ ስለሚመች ለምሳሌ በአመት ውስጥ 500,000 ብር save ማድረግ አለብኝ ብሎ ያሰበ ሰው የመጀመሪያው ወር ላይ 2,000 ብር ከሆነ save ያደረገው፣ okay በደንብ push ማድረግ አለብኝ ራሴን። እያንዳንዳቸው በጣም በስልጠና ደረጃ ሲሰጡ ቀናት የሚፈጁ ናቸው በነገራችን ላይ እያንዳንዳቸውና ትላልቅ point ኦች ናቸው። Anyhow SMART የሚለውን ብቻ እያነሳን ብዙ የእቅዳችንን ማሳኪያ መንገዶች ተብለው በጥናት የተደገፉ እንትኖች አሉ። አንዱን ነው አሁን እያየን ያለ ነው። ወደ ሁለተኛው መጥተናል፣ ወይም measurable ወይም የሚለካ ማድረግ የሚለው ላይ ደርሰናል። የሚለካ ስናደርገው በቀላል አይምሯችን እንዲረዳው ለማድረግ ቅድም ያነሳነው ምሳሌ አለ አይደለ? የሆነ ቦታ ለመሄድ አንድ ሰው ሲያስብ የሚያቋርጣቸው ከተሞች፣ የሚያቋርጣቸው ቦታዎች አሉ፣ ሰፈሮች አሉ። ስለዚህ እያንዳንዱ ለምሳሌ ከዚህ ተነስቶ 10 ኪሎ ሜትር መሄድ ካለበት 1 ኪሎ ሜትር ሲጓዝ የ10ሩን ኪሎ ሜትር አንድ አስረኛውን ተጉዟል፣ 10% ሄጃለሁ ማለት ይችላል ማለት ነው። ስለዚህ የሚያስቀምጠው ነገር specific ወይም ደግሞ ግልጽ ሆኖ መቀመጡ ጥቅሙ ምንድን ነው? እንዲለካ ያስችለዋል ማለት ነው። የማይለካ vague የሆነ ከሆነ ለምሳሌ ውፍረት መቀነስ የሚል የአመት እቅድ የሚያወጣ ሰው አለ። ውፍረት መቀነስ የሚባል እንትን የለም። ስንት ነው ውፍረት መቀነስ? 1 ኪሎ ከቀነሰም እኮ ቀንሷል። ስንት ኪሎ ነው መቀነስ የፈለገው? ጤናማ ውስጥ ስንት ኪሎ ነው? ውፍረት ቀንሶ እኮ ደግሞ ለመጨመር በኋላ ሊለፋ ይችላል። ደግሞ ድንገት እንደኔ በጣም ደግሞ ቀጭን ሆኖ። ስለዚህ የትኛው ነው በትክክል ጤናማው? ይሄን ያህል ኪሎ ስቀንስ ከክብደቴ ከርዝመቴ ጋር body mass index ኤን ሰርቼ በትክክል ጤናማ የሚባለው ክብደት የምቀንሰው ስንት ነው? ስቀንስስ ምን ያስፈልገኛል? አመጋገቤ፣ ስፖርት መስራት ምናምን የመሳሰሉት ነገሮች ደግሞ እዛ ውስጥ ያስገባቸዋል። Specific ይሆናል ማለት ነው። ወደ ሶስተኛው ስንሻገር achievable ወይም attainable የሚባል ነገር አለ። ወይም achieve መሳካት የሚችል።
እውነት መሆን የሚችል ነገር።
እውነት መሆን የሚችል ነገር። አንዳንዶቹ እውነት መሆን የማይችሉት ከጊዜ አንጻር ከምናምን ነው። መሳካት ይችላል ካስቀመጥነው ጊዜ አንጻር ግን realistic ወደ አራተኛው ስንገባ በደንብ አብሮ ይገናኝልናል፣ እናየዋለን። ከዛ አንጻር ሊሆን ይችላል achieve መደረግ የማይችለው። ቅድም እንዳልኩት አንድ ሰው የ2 ሚሊዮን ብር መኪና በዚህ ዓመት እገዛለሁ 10 10 ሺህ ብር በወር አስቀምጬ ካለ ይሄ achievable አይደለም። ስለዚህ ግን ምን ማድረግ አለበት? ይሄ እንዲሳካ achievable ሲያደርገው ምን ያደርገዋል? የመኪናውን መግዣ 20% ከቻልኩኝ በዚህ ዓመት፣ ስለዚህ down payment ከፍዬ በብድር ቀሪውን አድርጌ እገዛለሁ ይላል። Option አስቀመጠ ማለት ነው። ሁለተኛውን መንገድ እንትን አደረገ። ስለዚህ achievable ማድረግ ይቻላል ራሱን በማስተካከል ማለት ነው። So ወደ ሌላኛው አራተኛው ስንመጣ realistic፣ እውነትነት ያለው። ይሄ ደግሞ more የሚያያዘው ከጊዜ አንጻር ነው። ብዙ ነገሮች የሚቻሉ ስለሆኑ ማለት ነው። ምድር ላይ የተሰሩት ነገሮቹን ስናይ ብዙዎቹ በጣም እንዴ ይሄ እንዴት ሊሰራ ይችላል ብለን የምናስባቸው አንዳንድ ጊዜ ስለተሰሩ ብቻ የማይገርሙን ነገሮች አሉ። አውሮፕላንን ስናስብ አሁን ላይገርመን ይችላል። አውሮፕላን ባልነበረበት ጊዜ አውሮፕላን የሚባለውን ነገር ማሰብ እኮ ከባድ ነው። የለም ቦታው ላይ ያልነበረን ነገር እንዴት ነው እንዴት ሊያስቡት ቻሉ? አንዳንድ ጊዜ መኪና ኖሮ መኪናን rebrand ማድረግ፣ የሆነ ነገሩን መቀየር ምናምን ካለ ነገር ላይ መነሳት ሊሆን ይችላል። ነገር ግን እርግብን አይቶ አውሮፕላን ማሰብ በጣም ከባድ እብድ ሊያስብል የሚችል ነገር ነው።
ተብለዋል።
ተብለዋል። እነሱም ሲሰሩት መጀመሪያ ሳይክል ጠጋኞች ነበሩ ሰዎቹ። መጀመሪያ ከሳይክል ነው ወደ አውሮፕላን እንግዲህ የሄዱት እና በጣም ከባድ move ነው የነበረው። ስለዚህ realistic ስንሆን አንዳንድ ነገሮች የማይታዩ የሚመስሉ ነገሮች ሊሆኑ ይችላሉ። እነዛ ነገሮች real መሆን አይችሉም ማለት እያልን አይደለም፣ ግን ከጊዜ አንጻር ነው እየለካናቸው የምንሄደው። ወደ አምስተኛው ስንሄድ time frame ያለው፣ time bound የተደረገ፣ በጊዜ ውስጥ የታጠረ። ምክንያቱም አንዳንድ ጊዜ ጎልን እንደምን ይሆናል፣ ይሄ እቅድን እንደምን ይሆናል መሰለሽ፣ አንድ የአሜሪካ ፕሬዚዳንት ነውና ጫካ ውስጥ እየጎበኘ እያለፈ ዝም ብሎ ራሱን እየተዝናና እያለ የሆነ ቦታ በጣም ትንሽ ጠባብ ክብ የተከበበች እንትን ላይ ዛፍ ላይ ክብ እንትን፣ እሷ ደግሞ በቀስት መሀሏ የተመታ ያያል። ማይማን ቀስተኛ ነው እዚህ ውስጥ በጣም እንደዚህ accurately ይህንን እንትን የመታው ብሎ በጣም ተደንቆ እስቲ ፈልጉት እዚህ አካባቢ የሚኖር ሰው ከሆነ ይላል። ተጠርቶ መጣ ሰውየው። እንዴ ኧረ ክቡር ፕሬዚዳንት ቀላል እኮ ነው፣ መጀመሪያ ወርውሬ የመታሁትን አከበብኩበት አለ። አንዳንድ የራሳችን እንዲህ ስንሆን እናገኘዋለን። የሆነ ነገር አላቀድነውም አሳክቻለሁ ብለን ለሰው ስናወራው እናገኘዋለን። ያልታቀደ ነገር አልተሳካም። ምክንያቱም መጀመሪያ የተቀመጠ direction ከሌለ እንትን አያደርግም። ስለዚህ ይሄ በ direction ውስጥ የሚካተቱ ነገሮች ናቸው። ሁለተኛው distance የሚባል ነገር አለ። አሁን ካለንበት መጀመሪያ ቅድም ራሳችን ስንመረምር አሁን ያለንበትን አየን አይደለ? ስለዚህ አሁን ያለንበትን አየን፣ የምንሄድበትን አየን፣ መሀል ላይ gap አለ። እሱን gap መሙላት ነው በቃ የኛ ስራ።
እሱ gap ውስጥ ምን ይፈልጋል? ክህሎት ነው የሚፈልገው? ስትራቴጂ ነው የሚፈልገው? Connection ኦች ነው የሚፈልገው? ከሰዎች ጋር መተዋወቅ ነው ወይ? ማንበብ ነው ወይ የሚጠይቀው? የመሳሰሉት ነገሮች እዛ ውስጥ distance ኡን ሊሞላ የሚችል፣ ወደዛ አቅጣጫ ሊያደርስ የሚችል። ለምሳሌ ስራ እየሰራን ነው እንበል፣ አንድ ስራ የሆነ በገንዘብ ሊሳካ የሚችል ግብ ካስቀመጥን፣ ስለዚህ ከምሰራው ስራ ውጪ ሌላ አንድ ስራ መጨመር ሊኖርብኝ ይችላል ማለት ነው። ማታ ልሰራው የምችለው፣ በኦንላይን ልሰራው የምችለው ሊኖር ይችላል። ስራዎች አሉ እንደዛ የሚሰሩ። ስለዚህ ሌሊትም ሊሰራ የሚችል ስራ ሊሆን ይችላል። አንዳንድ ጊዜ የሚደንቀኝ ነገር አለ። ኢትዮጵያዊ አሜሪካ ሲሄድ 16 ሰዓት ይሰራል። ኢትዮጵያ ውስጥ ስንሆን ግን 8 ሰዓቷን በመከራ እንጨርስና እንወጣለን። ከዛ በኋላ ስራ ቢመጣም ለመስራት
እንላለን እንጂ 8 ሰዓት እኮ አንሰራም።
8 ሰዓት አንሰራም፣ ስንቆጥረውም አንሰራው። አንዳንድ መከራከሪያ የሚያነሱ አሉ። ያ ውጪ ክፍያው ነው እኮ ይላሉ። እዛ ሽንት ቤትም ብናጥብ ምን ብንል ማንኛውም ስራ ክቡር ነው። እሱን ብንሰራ የምናገኘውን ገቢ እዚህ በዋና ስራችን አናገኘውም። ግን ኢትዮጵያ ውስጥ ካለን ስታንዳርድ አንጻር ግን እናገኘዋለን። ማለት በቂ ነው እያልን አይደለም ምናምን፣ ችግሮች እኮ ሊኖሩ ይችላሉ።
ግን ሀገር ነው፣ ግን ቀዳሚ ነህ፣ ሁለተኛ አይደለም። እዛ በጣም ብዙ በዚህ ጋር በገንዘብም ብናመጣው ሌላ ቦታ ላይ እነዛ ሰዎች ምንም ያህል ሰርተው ሀብታም ቢሆኑ፣ ምንም ያህል ቢያድጉ፣ ስኬታማ ቢሆኑ ለዛ ሀገር ግን ሁለተኛ ዜጋ ናቸው። አንድ እህት ያለች Europe ላይ ና ታመን አለች፣ ታመን ቅድሚያ እኛ ደርሰን የነሱ ሀገር ዜጋ ከመጣ እኛ ቁጭ ብለን ያ ሰው ቀድሞ ይገባል አለችኝ። እና አንዳንዴ ብዙ አይነት ዋጋዎች አሉ ስንሰደድም ምንም ስንልና በገንዘብ አወዳድረን ግን ደግሞ ብዙ ዋጋ የምናጣባቸው ነገሮች ስላሉ እኔ አልደራደርም በዛ።
በጣም። ስለዚህ መጨመር ካለብን distance ኡን gap ኡን ለመሙላት ሌላ ስራ መጨመር ከሆነ መጨመር አለብን። ሌላ ስራ ለመጀመር የሚያስችል ሌላ እውቀት እንኳን ከሌለን skill ኡን ለመማር ደግሞ ጊዜ ማጥፋት አለብን። ክህሎቱን ለመማር ጊዜ ማጥፋት አለብን። So ያ distance ኡን ይሞላዋል። ሶስተኛው diversify የሚባል ነገር አለ። Diversify ማለት አንድ ዶክተር ዋይን ዳየር ቅድም አንስቼው ነበረ። ደስ የሚል አባባል አለው። "Have mind which is open to everything, attached to nothing" ይላል እሱ ሲያወራ። ለሁሉም ነገር ክፍት የሆነ አይምሮ ይኑርህ፣ ግን ከነዛ ነገሮች ጋር አትጣበቅ፣ ከምንም ነገሮች ጋር አትጣበቅ ነው የሚለው እሱ። እኔ ደግሞ ትንሽ አስተካክላትና ምን እላለሁ ለእኔ? "Have mind which is open to everything but attached to one thing, which is God." ፈጣሪያችን ጋር፣ ከፈጣሪያችን ጋር ከእሱ ጋር ብቻ ነው መለጠፍ ያለብን። ሌሎቹ ነገሮች ሁሉ ወዳቂ ናቸው፣ ተሰባሪ ነገሮች ናቸው፣ ያሟልጫሉ። ገንዘብ ላይ ስንመረኮዝ የሆነ ሰዓት ላይ lose እናደርገዋለን። ጤና ላይ ስንመረኮዝ እንደዛው ነው። ቤተሰብ ላይ ዘመድ አለኝ እንትን አለኝ ምናቸው ነገሮች በጠቅላላ። ስለዚህ ለሁሉም ነገር ክፍት የሆነ አይምሮ ይኖረንና የሆነ ማሳካት የምንፈልገው ነገር አስቀምጠናል። Direction ኑ ግን ብዙ ሊሆን ይችላል፣ ልንቀያይር እንችላለን። አማራጮች፣ ወደዛ የሚወስዱን መንገዶች፣ አንዱ ላይ ብቻ በቃ እኔ ይሄ ነው በቃ ህይወቴ ብለን ያንን አምልከነው ስራ የሚያመልክ ሰው አለ እኮ። በቃ ይሄ ስራ lose ካረኩ የለውም ተስፋ የለኝም ብሎ የሚያስብ ሰው አለ።
በእኔና በህይወቴ መካከል ያለው
አዎ ብሎ ነው የሚያስበው ሰው። ግን ያ ስራ የመጣው እንደ እንትን ነው። ጓደኞችሽ ምን የሚባል everyone once stranger ይባላል። ጓደኞችሽ የሆነ ጊዜ ማታውቂያቸው አዲስ ሰዎች ነበሩ፣ አታውቂያቸውም ነበር። ስራሽም የሆነ ጊዜ ያንቺ አልነበረም።
ምን እንደምሰራውም አላውቅም
አታውቂም ነበር። የሆነ ሰዓት ነው ያንቺ የሆነው። ስለዚህ የምንሰራው ስራ ወደዛ direction ሊወስደን የሚችል ራሱን rebrand ልናደርገው ልናስተካክለው እንችላለን። ካልሆነም ልንቀይረው እንችላለን። ምንም ነገር እዚህ ምድር ላይ እስካለን ድረስ flexible መሆን አለብን። ይሄ በጣም እንትን የሆነ አንድ መስመር ብቻ የሚያይ፣ ምን ይላል አንድ መጽሐፍ ላይ አንብቤ፣ አንዳንድ ሰዎች ይላል አንድ አመትን 70 ጊዜ ይኖሩታል ይላል። ምንም የለወጡት ነገር የለም። ልክ 70ኛ ዓመታቸው ላይ ጡረታ ሲወጡ ነው የሚነቁት ይላል። አንዳንድ ሰዎች ደግሞ 70 ዓመትን 70 ጊዜ 70 አድርገው ይኖሩታል። የየአመቱ አዲስ አመት ይሆናል። የየአመቱ አዲስ ነገር ጨምረዋል። አሁን ከምናወራው አንዳንድ ሰዎች ተስፋ የቆረጠ ሰው ቢኖር፣ አይ እኔም አላሳካም ምንም ያለ ሰው ቢኖር፣ ዛሬ መጽሐፍ ማንበብ ቢጀምር የዛሬ አመት ስንገናኝ የሆነ የሚገርም አዲስ እውቀት ጨምሮ ነው የምንገናኝ። ካልጀመረ ግን የትም አይሄድም፣ ያለበት ቦታ ላይ ነው የሚቆመው። ና እነዚህ ሶስቱ ነገሮች ውስጥ ቅድም SMART ያለውን method በመጠቀም በተወሰነ መልኩ እንትን ማድረግ ይቻላል። ሰፊ ቢሆንም ትንሽ ለዛሬ የምትሆን ነገር ይችን ቀንጨብ ብለን
ለዛሬ የምትሆን ናት። እንግዲህ ዳንዬ በጣም ነው የማመሰግነው። በጣም ግልጽ በሆነ መንገድ ለተግባር የሚያግዝና የሚመች አድርገን የነገርከን። ሌላኛው እንግዲህ ባለን ሰዓት እዚህ ላይም በደንብ ምክርህን እንፈልጋለን። ከአንተም ተሞክሮ አንጻር ብናነሳው በጣም ደስ ይለኛል። ቀደም ሲል ስናወራ ስለነበር ማለት ነውና ሁላችንም እንግዲህ በህይወት ውስጥ ማግኘትና ማጣት፣ መደሰትና መከፋት፣ መውደቅና መነሳት ተፈጥሯዊ ነው። በእነዚህ ውጣ ውረዶች ውስጥ ህይወቱ ያላለፈ የለም በአንድም በሌላ ማለት ነው። እና ለዛም ነው ተፈጥሯዊ ናቸው የምንላቸው። አንዳንዴ ግን በህይወታችን ውስጥ እኛ ያልተዘጋጀንባቸው፣ ያላሰብንባቸው አይነት ውድቀቶች ይመጣሉ። በጤናችን እክል ይገጥመናል። በጣም በጣም የምንወዳቸው ምናምን ሰዎች አጠገባችን ይለያሉ፣ ወይ በሆነ መንገድ እንለያያለን። በጣም የምንወደው ስራ፣ በጣም በምንወደው ትምህርት ልንወድቅ፣ ልንባረር እንችላለን። እና በሰዓቱ ያማል አውቃለሁ። በጣም ያማል፣ በጣም ይከብዳል፣ በጣም ብዙ ነገር ውስጥ ሊያስገባን ይችላል። እና አንዳንዶች ይህንን እንደ ማንቂያ ደወል ተጠቅመው ብዙ የተለወጡ፣ ብዙ ያደጉ ሰዎች አሉ። አብዛኛው ሰው ደግሞ ለመውደቂያው፣ ለማማረሪያው፣ ዛሬ ላለበት ችግር፣ ዛሬ ላለበት ሱስ፣ ዛሬ ላለበት ህመም ትልቅ መነሻ ምክንያት አድርጎ ይነግራል። ለምን እንዲህ አታደርግም፣ ለምን እንዲህ አታደርጊም ሲባል እንዴ እኔ እኮ እንደዚህ እኮ የሆንኩ ሰው ነኝ። እና በጣም እየከፋ ሲሄድ ከፈጣሪ ጋር ሁሉ የሚጣሉ ሰዎች አሉ። እኔ እኮ ቅድም ብለናል አይደል? እኔ አልወደድም፣ እኔ አልፈለግም፣ በጣም የተገፋው ሰው ነኝ፣ ሰዎች አይወዱኝም፣ ፈጣሪ እኔን ለማስተማሪያ ለበደል ነው። ራሳቸውን በጣም ከብዙ ነገር ጋር አያይዘው በስራቸው ስለተባረሩ፣ በትምህርታቸው ስለወደቁ ብቻ ወይንም ደግሞ ትዳራቸው ስለፈረሰ በሆነ ህይወታቸው ላይ ለእነሱ ውድቀት ነው ወይንም ሽንፈት ነው የሚሉት ነገር የገጠማቸውን ያንን ተቀብለው በጣም በምሬት፣ በጸጸት፣ በቁጭት፣ በቁጣ የሚኖሩ ሰዎች አሉ ማለት ነው። እና በተቃራኒው ቅድም እንዳነሳነው ደግሞ የለውጥ መንገዳቸው አድርገው እይታቸውን አስተካክለው ዓለምን የሚያዩበት መነጽር ቀይረው በጣም ብዙ ደግሞ ያደጉም የተለወጡም ሰዎች አሉና እንደው ችግር ሲመጣ እንዴት ብናስተናግደው መልካም ነው? የእውነት ችግርስ ላያልፍስ ይመጣል? በዚሁ ደግሞ አያይዘ እንግዲህ አንተ ያለፍክባቸው በጣም አስተማሪ መንገዶች አሉ። ከእሱ ጋር ብናነሳ ደስ ይለኛል።
በጣም በጣም ወሳኝ ደግሞ ነጥብ ነው ይሄኛው። ይሄም ብዙ ጊዜ ራስን ከማወቅ ጋር ይያያዛል። አንድ እንትናል በሳይንሱ የሚባል ሰው አካል ብቻ አይደለም። በሳይንሱ ሲመጣ body, mind, spirit ይባላል። አካል አለው፣ አእምሮ አለው፣ መንፈስ አለው ብሎ ነው ሳይንሱ የሚያስቀምጠው። በመንፈሳዊ ሕይወት ስንሄድ ደግሞ አካል አለው፣ ነፍስ አለው፣ መንፈስ አለው የሚሉ ትንታኔዎች ይሰጡበታል። እና ይሄ በስጋው ስንመጣ አንዳንድ ሰዎች ለምሳሌ brain ኣችን ወይም አንጎላችን ትልቅ የሚያደርገን ይመስላቸዋል፣ ከእንስሳ የሚለየን ይመስላቸዋል ሰዎች። አንጎላችን ከእንስሳ አይለየንም። 100 ቢሊዮን neurons ኦች አሉት። ዝሆን 251 ቢሊዮን neurons ኦች አሉት። ስለዚህ ከኛ ከእጥፍ በላይ ይበልጣል።
በጣም በጣም።
ስለዚህ ያ unique አያደርገንም ማለት ነው። እስቲ physically ደግሞ ራሳችንን እኔ ከአንድ አንበሳ ጋር፣ ከአንድ ዝሆን ጋር፣ even እባብ እንትን ታላቁ እስክንድር ብለን የምናነሳው እኮ የሞተው በማሌሪያ በወባ ነው የሞተው። ዓለምን ለመግዛት ጫፍ የደረሰ ሰው አንድ የወባ ትንኝ ነው የጣለችው። በሶስት ዙር ይጠበቅ ነበረ የሚያርፍበት ቦታ። እንግዲህ ጦርነት ላይ ነው የኖረው፣ አብዛኛውን ጊዜ በድንኳን እየኖረ በሶስት ዙር ነበር የሚጠበቀው እና በጣም ራሱን እንዳይሞት ብዙ አስጠብቆ ነበር። ግን በአንድ የወባ ትንኝ ቤት በኩል እንዳለፈች ያልታወቀች ትንኝ ነች የገደለችው። ስለዚህ ይሄ በአካላችን ብቻ የምናስብ ከሆነ ራሳችንን ምንም እንደሆንን ማሰብ እንጀምራለን። በቃ አፈር ብቻ ነው ብለን የምናስበው። ይሄ አራት ነገሮች አሉ ደግሞ በስጋችን የምናነሳቸው ነገሮች፣ የእሳት፣ የውሃ፣ የነፋስ፣ የመሬት ባህሪያቶች አሉ። ህይወታችን ላይ የሚገለጣሉ። በነገራችን ላይ ለምሳሌ ህፃን ልጅ የነፋስ ባህሪው ያይልበታል። ለዛ ነው አንድ ቦታ መቀመጥ አይችሉም፣ ወደዛ ወደዚህ ይላሉ።
ምን ያንቀሳቅስሻል ምናምን
እንላቸዋለን። ግን በቃ ያ የተፈጥሮ ባህሪያቸው እያመጣባቸው ነገር ነው። ቀጥሎ ስንሄድ fire age እንል የለ፣ የእሳትነት ባህሪ የሚያይልበት። እሳት በጣም powerful ነው። ማቃጠልም ይችላል፣ ደግሞ ሊያበስልም ይችላል ጥሩ ነገር።
ስለዚህ በአግባቡ መጠቀም ያለብን
በጣም ቻናል ማድረግ ያለብን አቅጣጫ ነው የምናስይዘው ያንን ነገር። ይሄ ወላጆች በተለይ ሊያስቡበት የሚገባ ነገር ነው። ልጆች ላይ fire age የሚባለው እንትን ላይ ሲደርሱ ወላጅን መቃወም ሊጀምሩ ይችላሉ። ከቤተሰብ ጋር ግጭት የሚመጣበት ጊዜ ነው። አንዳንዱን እነሱ control ላያደርጉት ይችላሉ። ያንን መረዳት አለበት ቤተሰብ።
ስለ ራሴ ራሴ ነኝ የማውቀው።
አዎ።
እኔ ነኝ የምወስነው። አድጌያለሁ።
አድጌያለሁ። እንደዚህ አይነት ነገሮች ይመጣሉ። ይሄ ወደፊት የምናነሳው የ subconscious programming ላይ አለ። Critically ማሰብ የሚጀምሩባት ከ13 ዓመት ጀምሮ አለች የሆነች stage እና ከገባው አንጻር ነው የሚመልሱት። So defend እያደረጉ ይሄዳሉ። አንዳንድ ጊዜ ምን እናስባለን መሰለሽ፣ አባት ታላቅ ልጁን የሆነ ጥፋት ሲያጠፋ አንተ እንዴት ደደብ ነህ እንዴ፣ እንዴት እንዴት አደርጋለህ ብሎ ልጁን ይናገረዋል። ትልቁ ልጁ ትንሿን እህቱን ወይ ትንሹን ወንድሙን አንተ ደደብ ብሎ ያንን ያስተላልፈዋል።
ሰው የተሰጠውን ነው የሚሰጠው።
የተሰጠውን ነው የሚያቀብለው፣ ከየትም አያመጡት። ስለዚህ ይሄ fire age የሚባለው ላይ በጣም በጣም ወሳኝ፣ ለኑሮ አቅጣጫ ማስያዣ ወሳኝ እድሜ፣ ግን ደግሞ የሚገራው የሚያስፈልገው እድሜ ነው። ሶስተኛው ስንመጣ የውሃ አለ። ውሃ እርጋታ፣ ረጋ ያለ ነገር ነው ተብሎ የሚታሰበው ብዙ ጊዜ። ሰው የተከማቸውን በፊት ያሳለፉትን ነገር ቻናል ከተደረገ ግድብ ይሆናል፣ ትልቅ ኃይል ማመንጫ ይሆናል። ያ እድሜ ላይ፣ ጉልምስና እድሜ ላይ ይመጣ። አራተኛው ስንሻገር የአፈር ነው። እሱ ደግሞ ያው ሟች ነን እያሉ አባቶቻችን ትላልቅ ሰዎች ጨዋታ መጫወት ሀሳባቸው እንዳለ በዛ ዙሪያ ይሆናል እና እነዚህ stage የምንሆንበት ሰዓት ነው።
ምናምን የምንሆንበት
ስለዚህ ቅድም ይሄ body ያችን በቃ በእነዚህ ነው የተዋቀረው። እነዚህ ነገሮች ስንሞት ማመን ያለብን reality አፈር ይሆናል ሰውነታችን። ሰው ሲሞት አስተውለን ከሆነ ንፋስ ይለየዋል። ትንፋሽ እፍ ብሎ ይወጣል፣ ይጨርሳል ልክ ሊሞት ሲል። ከዛ እግሩ እየቀሰቀዘ ይመጣል። ቅዝቃዜ ምን እየሆነ ነው? እሳት እየተለየው ነው ከሰውነቱ ላይ። ከዛ ጆሮ ይደፈናል፣ አፍንጫው እንደፍናለን አይደል? ውሃ እየወጣ ነዋ። አንደኛው ከባህሪው ከስጋ ባህሪው መሀል ውሃ እየተለየው ነው። ስንቀብረው አፈር እንሆናለን። በሚቀጥለው በሳምንት 2 ሳምንት ሄደን ብናየው እኛ ራሱ አንጠጋው። ስም ራሱ እኮ ስንሰጠው እኮ ሬሳው ነው የምንለው እኮ፣ ዘመዳችንን፣ ወንድማችንን፣ እህታችንን፣ አባታችንን።
ሬሳው ተሸኘ።
አዎ፣ ስም የለውም። ከዛ በኋላ that's reality። ታዲያ ማን ነበረ ያንን ስጋ ክብር አሰጥቶት የነበረው? ነፍስ ወይም ሩህ እንላታለን አይደለ? ያቺ ነፍስ ያን ሰውዬ ተናጋሪ አድርገዋለች፣ አዋቂ አድርገዋለች፣ ዘላለማዊ ማንነት ሰጥተዋለች። እሷ ናት ዘላለማዊ ማንነት ተሻጋሪዋ የምትሄደው። በኋላ ላይ የሚኖረው እንትን እስካለ ድረስ ወደ ውስጥ በደንብ detail አንገባ። So ነፍሱ ምንድን ነው እየሰራ ያለው? ይሄ ሰውዬ ለስጋው ብቻ ሁልጊዜ የሚጨነቅ ከሆነ የዚህ 70 ዓመት፣ 60 ዓመት፣ 40 ዓመት የሚኖራትን እድሜ ላይ ብቻ ነው focus ኡ ማለት ነው። ስለዚህ የሚሻገረውን ማንነት ማሰብ አለበት። ሁልጊዜም ዓለም ተሻጋሪ ነው። ልክ እናታችን ማህፀኑ 9 ወር እንቆያለን አደለ? 9 ወር ስንቆይና ስንወለድ ማለት እኮ ለእናታችን ማህፀን ሞተን ለምድር እንወለዳለን እንደማለት ነው። ቦታ ቀየርን፣ ዓለም ቀየርን። ምናልባት ህጻን ልጅ እዛ ውስጥ ማሰብ ቢችል እኮ ከዚህ ዓለም ከወጣው ጉዴ ነው እያለ ይሆናል እያሰበ ያለው።
ማን ያውቃል?
ማን ያውቃል? ልክ እዚህ ዓለም ላይም አሁን ከዚህ ዓለም ስሻገር ብለን ደግሞ እንፈራለን። በቃ አለ፣ that's reality። ሰው ይሞታል፣ እንገናኛለን ደግሞ ወደዛ ሌላ ዓለም ደግሞ እንቀጥላለን። ስለዚህ spirits ላይ ስንመጣ ደግሞ ምን ይላል? ቅድም ያነሳሁት ሰው ደስ የሚለኝ ሰው ስለሆነ ነው ሁሌ የምደጋግመው፣ ሰዎች ቢያዩት፣ ዶክተር ዋይን ዳየር የሚባል ሰው አለና inspired የምንሆንባቸው ነገሮች ይላል። ክፉም ሊሆኑ ጥሩ ሊሆኑ ይችላሉ። Inspired ማለት የምንነሳሳባቸው ነገሮች። Inspired መሆን ማለት ይላል inspirited መሆን ማለት ነው ይላል። በመንፈስ መሆን ማለት ነው ይላል። እና ሁለት መንፈስ ደግሞ አለ፣ bad spirit የሚባል እና ጥሩ መንፈስ፣ የፈጣሪው መንፈስ። ሰዎች በሁለቱም connect አድርገው ሊሰሩ ይችላሉ። ሰውን ለማጥፋት እኮ ፕላን የሚያወጣ ሰው እኮ አለ።
አለ።
አለ። ያ መንፈስ ከፈጣሪ እንዳልሆነ እናውቃለን። ስለዚህ እኛ የምንኖረው ዓለም ውስጥ መኖራችን እነዚህን ሁሉ ነገሮች እንደሆንን ማሰብ አለብን። በቃ ሰው ስንባል እነዚህን በጠቅላላ የያዘ ነው። ይሄ እዚህ የምንበላው የምንጠጣው ብቻ ማለት አይደለንም። የሚሻገረው ትልቅ ማንነት አለን የሚለው ማሰብ አለብን። ስለዚህ ችግሮች ሲመጡ እየመጡ ያሉት ምናችን ላይ ነው? መብላት ነው ያቃተን፣ መጠጣት ነው ያቃተን። ማለት በቀን አንዴ መብላት ስንችል ተመስገን ማለት አለብን። እየበላን ነው። በቀን አንዴ መብላት ያልቻሉ ሰዎች አሉ። በነገራችን ላይ አሁን በዚህ ሰዓት የሚገርም ኑሮ የነበራቸው እነ ሶሪያ፣ እነ ሊቢያ፣ እነ የመንን እኮ ስናይ እኮ በጣም የሚገርም ኑሮ ነበራቸው። የነ ጋዳፊን ሀገር ስናይ እኮ የዜግነት የሚከፈላቸው ሰዎች ነበሩ እኮ። አሁን ምን ላይ ነው ያሉት? እውነት ስለ እነዚህ ሰዎች ስለመብላት የሚያስቡ ይመስለናል? ሰላም ነው የሚያስቡት። ስለዚህ ቅድሚያ የምንሰጣቸው በህይወታችን prioritize ማድረግ አለብን። ይሄ ሰባት የህይወት area ዎች የሚባሉ ነገሮች አሉ። ምናልባት አንነካካቸውም፣ ዝም ብለን ሁለቱን ለማንሳት አንድ መንፈሳዊ ህይወት የሚባል አለ። ከዛ የጤና ህይወት አለ፣ የቤተሰብ ህይወት አለ፣ financial የገቢ ህይወት እያለን እንዘረዝራቸዋለን። እንደው prioritize አድርገን መኖር ካልቻለን፣ መንፈሳዊ ህይወታችንን በቅድሚያ ከዛ ጤናችንን ማኖር ካልቻለን ከባድ ነው የሚሆነው። ቅድም ማንሳት እንደሞከርሽ የነበረው ለምሳሌ በዚህ ዓመት እኔ በ2016 ትልቅ ስኬት ያስመዘገብኩበት ትልቅ ፈተና ደግሞ የነበረኝ ጊዜ ነበር። ምናልባት ቁጥር ባንጠራ እንኳን ትልቅ የሚባል ገንዘብ በአንድ ሌሊት lose ያደረግኩበት፣ trader ነኝ፣ international market ላይ ነው የምነግደው እና ትልቅ ገንዘብ lose ያደረግኩበት አመት ነበረ። ጤናዬ ላይ ትልቅ ፈተና የመጣበት አመት ነበረ። እንግዲህ አሁን 30 ነኝ። ከ30 በኋላ ጤናችሁ ላይ ጠብቁ የሚባሉ በፊት ያላሰብናቸው ነገሮች አሁን እየተቀየሩ የሚሄዱ አሉ እና እዛ ላይ መስራት የነበረብኝ በጊዜ ሳልሰራ በመቅረቴም ሊሆን ይችላል ወደ ስኳር ምናምን የመጣበት ጊዜ ነው 2016። በዛው ልክ ደግሞ ለቤተሰቦቼ በህይወቴ ሁሉ ስመኝ የነበረውን ነገር መጦሪያ ልትሆናቸው የምትችል ቤት መስራት፣ ለኪራይ የሚሆናቸው ቤት መስራት ነበር። እሱን achieve አድርጌያለሁ። ሌሎችም ነገሮች achieve ያደረኳቸው ነገሮች አሉ። ትላልቅ ፈተናዎች ግን በደንብ ነበሩ። ፈተናዎቹ በዛ ሰዓት አያናድዱም ወይ? ወደ ህይወታችን መጥፎ ሀሳብ ወደ አእምሯችን እንዲመጣ አያደርጉም ወይ? በደንብ ያደርጋሉ። ግን አሁን እስካሁን ያወራናቸው ሀሳቦች ምን እንዲሆኑ ነው? ችግሩ ላይ ቦታው ላይ ስንሆን እንዲያነቁን ነው። አሀ፣ የዛኔ የሰማሁት፣ የዛኔ ያነበብኩት ነገር፣ ከእንትና ጋር የነገረኝ ነገር ብለን ነው recall የምናደርጋቸው። ማንኛውም አሰልጣኝ የምንለው፣ trainer ተብሎ እንትን ተብሎ የህይወት ክህሎት አሰልጣኝ ነው ተብሎ ትላልቅ ስኬት ላይ ደርሷል ተብሎ የምናስበው ሰው ትላልቅ ፈተናዎች ይፈተናል። ሲፈተን ለሱ ደግሞ ግን ምንድነው ጥቅሙ? ያለፋቸው የሆነ ቦታ ላይ ያለፈው challenge ለዚህኛው እርሾ ይሆነዋል፣ እንደ trigger ያደርገዋል። Okay፣ የዛን ያልፍ ያለው ከአሁንም ያልፋል ማለት ይጀምራል። ስለዚህ እያደግን በሄድን ቁጥር ፈተናችን ከፍ ይላል። አሁን ሰዎች ተመልካች አድማጮቻችን ማወቅ ያለባቸው ነገር እያደግን ነው ማለት ነው። አንድ ሰው በ100,000 ብር ንግድ የጀመረ ሰው ሊከስር የሚችለው ኪሳራ በ100,000 ብር ያክል ነው። በሚሊዮን ብር የሚንቀሳቀስ ሰው ኪሳራው ሊሆን የሚችለው በሚሊዮኖች ነው። በ100,000 ብር እየተንቀሳቀሰ ያለ ሰው በሚሊዮን አይከስርም። ብዙ ጊዜ ለምንድነው የማይከስረው? እዛ ጋር ነው እድገቱ። ስለዚህ እያደግን ስንሄድ ነው። እኔ ገና ከዩኒቨርሲቲ እንደወጣው construction የሰራሁት ከጓደኞች ጋር ተደራጅተንና ድለላ ሰርቻለሁ። ብዙ ስራዎች ሰርቼ ነበር ከዛ በፊትና መኪና ገዝቼ ነበር፣ ካሪና DX የምትባል መኪና። እሷን ሸጬ ነው construction ላይ ከስሬ 80,000 ብር እዛ ላይ አሟልቼ የወጣሁት ከዛ ውስጥ በኪሳራ። ከኪሳራው ጎን ለጎን ደግሞ በሚያስቅ መልኩ የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ በነበሩ በሳቸው የሽልማት ማዕከል ደግሞ Entrepreneur of the Year ተብለን ተሸልመናል። የዛኑ አመት በዛው construction።
እየተካሳችሁ ነው።
በዛኛው እየተካስን በዚህኛው እንደ life ስኬት በጣም ደስ ብሎኝ ነው ያንን ወረቀት ሳየው ራሱ ሰርተፊኬቱ ደስ ይለኛል።
ትረሳዋለህ በነገራችን ላይ ያንን ችግር።
80,000 ብር ከሰርኩ፣ አወጣው፣ ህዝቡ ከዜሮ ጀመርኩኝ ማለት ነው። ከዛ እንደ አዲስ ሌሎች ቢዝነሶች ላይ ገባሁ። አንዳንዱን በፉክክር የሆነ ሰው ሲከፍት አይቼ ይሄ ነገር ያበላል ብዬ ገባሁ፣ ከሰርኩኝ። 10 አካባቢ ቢዝነሶች ሰርቻለሁ ብዘረዝራቸው ሁሉም ላይ እያንዳንዱ ላይ የተማርኩባቸው ትምህርቶች አሉ። አንዳንዱ ላይ ምን ተማርኩ መሰለሽ? እንትና ጋ የሰራው፣ እከሌ ጋ የሰራው ነገር እኔ ጋ አይሰራም የሚል ነገር ተማርኩበት። በቃ ሁልጊዜም የሆነ ሰው ጋር ስኬታማ የሆነበት ምናልባት ከሱ ማንነት ጋር link አድርጎለት ሊሆን ይችላል። አንድ እርጎ ቤት ነበረኝ። ጓደኛዬ አራብሳ አካባቢ እርጎ ቤት ከፈተ። እንዴ ማ ያበላል፣ በጣም የተለወጠ አየሁት። ከፈትኩኝ እኔ ጉርድ ሾላ ጋር። ከዛ ሳየው ለካ እኔ መቀመጥ አለብኝ እዛ፣ ሰው ቀጥሮ ብቻ መሰራት አይችልም ስራው። ሌሊት ተነስቼ ወተት ማምጣት አለብኝ። ዛሬ የወጣው እርጎ ነገ ደግሞ ወተት እርጎ እንዲሆን ሌላ ወተት ታስገቢያለሽ እና ሌላ ስራ አለው ለካ። አያዋጣም ወይ? በደንብ ያዋጣል። አዋጥቶታል እሱን። ለእኔ ግን አልሆነም ነበር። እሱ አሁን ላይ ምን ላይ ደርሷል መሰለሽ? ብዙ ላሞች አሉት፣ ከ10 በላይ ላሞች አሉት አሁን።
አሳድጎት።
አሳድጎት ቢዝነሱን 3 አመት አካባቢ ሆነዋል ይሄ ታሪክ። አሳድጎት 4 አመት actually። So ላሞች እንትን ብሏል፣ አግብቷል፣ ወልዷል። በቃ ሌላ የሚያስፈልገውን ህይወት ጀምሯል እሱ።
የሚያስፈልገውን ህይወት
ስለዚህ ለእሱ በጣም successful ነበር። ተሻገርኩ ደግሞ እያልኩኝ እያልኩኝ ሄድኩና ደግሞ ቅድም ያልኩሽን ተለቅ ያለ ኪሳራ በአንድ ቀን በአንድ ሌሊት ስከስር የተማርኩት ምንድን ነው ብትይኝ፣ ትልቅ ኪሳራ ነው፣ በጣም በጣም ትልቅ ኪሳራ ነው። ግን የተማርኩት ምንድን ነው? ሙሉ ነገሬን አንድ ቦታ ማስቀመጥ እንደሌለብኝ። ቅድም ከስቱዲዮ ውጭ ስናወራው ነበር። ዋረን ቡፌት የሚባል ሰው አለና "Don't put all your eggs in one basket" የሚለው አባባል አለ። ሁሉንም እንቁላልህን አንድ ቦታ ላይ ካስቀመጥከው እቃው ሲወድቅ ሙሉ እንቁላሉ ይሰበራል። ስለዚህ ቦታ diversify ማድረግ ያስፈልጋል። አንድ ቦታ ላይ ሁሉንም ነገር አደረግኩ፣ ሲከስር ሁሉን ነገር ይዞ ሄደ ማለት ነው። ከምን ጀመርክ? እንደ አዲስ ከ restart አድርጌ ደግሞ ጀምራለሁ።
እንደው ዳኒ፣ ሌላ ሀሳብን ከመቀጠል በፊት፣ ማለት ከባድ ነው በነገራችን ላይ፣ እንደ አሁን አድማጭ ቤተሰቦቻችን እንዲህ እዚህ ጋር በደቂቃዎች እንዲህ ስናወራው ቀላል አይደለም። ብዙ የማይነጉ የሚመስሉ ሌሊቶች፣ የማይገፉ ቀናቶች፣ ወራቶች፣ ብዙ ከፈጣሪ ጋር የምታወራበት ቀላል አይደለም። ከአንድ ሁለቴ ነው surgery ያለው ያልከኝ። በጣም ልጅ ነህ፣ በጣም ብዙ ተስፋ ያለህ ነህ። እንኳን ለራስህ ለሌሎች ለመኖር የምታስተምር ነህ። ያለህን ጊዜ እንግዲህ በዚህም በዛ ልስራ ብለህ አትርፈህ መኖር የምትፈልግ ነህ። በጣም ብዙ የሚታዩ ነገሮች አሉና እንደ ቁጥርም ባትጠራውም በሚሊየን በአንድ ቀን በሆነች ቅጽበት ሙሉ ነገርህን እንግዲህ ያቺ እዛ ጋ በብዙ ቁጥር የተቀመጡ ሚሊዮኖች ብዙ ነገር እኮ ታስብባቸዋለህ። ግን ይጨምሩ ብለህ ነው እዛ ጋር የምትተዋቸው፣ ይብዙ ብለህ ነው የምትተዋቸውና ለዛ አስበህ ዜሮ መቅረት፣ ከዛው ስኳር ምናምን የምንላቸው ከባባድ በሽታዎች አብዛኞቻችን የምንጠብቃቸው እድሜያችን ከገፋ በኋላ፣ ይሄ ቅድም ወዳነሳነው መሬት ወደ ተባለው አካባቢ ስንቀርብ ስንደርስ ምናምን ነው የሚመስለን። እና ሩጫው ምናምን ይሆንና ቅድም ስታነሳ ነበረ ሰባት ብለህ ያስቀመጥካቸው መንገዶችና እነዛ እያንዳንዱ ላይ በሰዓቱ በጊዜው ማናደርጋቸው ማንተገብራቸው ሲሆን የሚያመጡት ውጤቶች ናቸው። ይህን ሁሉ የመሸከም አቅም እንዴት ቻልክበት? እንዴት ኖረ? ማለት ከባድ ነው። ሰው በጤናው መፈተን እኮ ትልቁ ነው አደለ እንዴ? ሰው ልጅ ጤና ከሌለው በቃ ይቻለም ጨለማ ሆና ነው የምትታየ። ከባድ ነው። ተስፋ ሊኖር ትፈራለህ። ሁል ጊዜ እኖራለሁ ሞታለሁ እያልክ ነው የሆነ ትንሽዬ እንኳን እንከን ሲገጥመን ማለት ነው። እና ከዛ ውጪ እንደ ወጣት ብዙ ተስፋ የምታደርግበት በሚሊዮን የሚቆጠር ገንዘብ ነው። It's okay ትላለህ። ሌላ challenge ቢመጣም በሱ እኮ እንዲህ ባረግ እንዲህ ደግሞ ይሆናል የምትልበት ነው። በዛ ሁኔታ ውስጥ ይሄም ዜሮ ሲሆን በሰዓቱ ምንድን ነው የተሰማ? ከዛ ውስጥ እንዲህ እንደ አዲስ ለማብራት እንደ አዲስ ለመኖር ያነሳሳ ምን ነበር?
ደንብ ጠንከር ያለ ጥያቄ።
ምክንያቱም ከባድ ነው ዳንዬ። በትንሽ እኮ ዛሬ ራስ ምታት ሲያመን በጣም እንበሳጫለን። በቃ እንደዚህ እጭ ምናምን ምናምን የምንላቸው ነገሮች ቀላል አይደሉም እና ከብዶ ሲመጣ ግን መቀበል በራሱ እኮ ከባድ ነው። ምክንያቱም ከብዙ ነገር ጋር እናገናኘዋለን። እንዴ እኔ ወንጀለኛ አይደለሁ፣ እነ እከሌ እንኳን እንዲህ እንዲህ እያደረጉ ምናምን እኮ እንላለን። አንዳንዴ እናነጻጽራለን። ከፈጣሪ ጋር ያለን ቅርበት እናያለን። ምን አይነት ስራዎች ላይ እንደተጠመድን እናያለን ምናምን እና ነፍስያችን ብዙ ትፈትነናለች። ግን ያንን no ብሎ በመልካም ጎን አሜን ብሎ ተቀብሎ ወደ መፍትሄው መሄድ፣ ደግሞ እንደ አዲስ አሁን እሰራለሁ የሚለው ሞራል አላቅም እንግዲህ በሆነ መንገድ እንዴት እንደ ራስህን እንደሰራው እሱን share ብታደርገን መልካም ነው።
የመጀመሪያ ዋና እውነት ለመናገር ሁሉንም ነገር መውሰድ ያለበት ክብሩን ብዬ የማስበው እግዚአብሔር ነው። በደንብ ያስችለኛል፣ በደንብ አስችሎኛል።
አልሐምዱሊላህ።
አንዳንድ ሰዎች ላይ weak side ኣችን የምናሳያቸው ሰዎች አሉ። በነገራችን ላይ ለሌሎች ሰዎች ሙሉ ጠንካራ የምንመስለው የትኛውም ሰው ሲታይ አንዱ ፈጣሪያችን ፊት ነው ትክክለኛው ማንነት የምንገልጠው።
በጣም።
በቃ እሱ ፊት ልጅ ነን፣ ህጻን ልጅ ነን። በዳይፐር ነው ያለ ነው እሱ ፊት።
በጣም።
ምንም እንዳላደገ ሰው መቅረብ አለብን። እዛ በቃ እኔ እኮ ምናምን ብለን እሱ ጋር ፊት እንትን ማድረግ አንችልም። So ትልቁ የጠቀመኝ ብዬ የማስበው እሱ ነው። ሁለተኛው ደግሞ I don't know ትንሽ ልምምድ ያረኩበት ነገር ይመስለኛል። ራሴን አላወዳድርም ከሌሎች ጋር። ቅድም አልኩሽ አይደለ? ለምሳሌ አንድ ቢዝነስ ጀመርኩ። እኔ ያንን ቢዝነስ አልሆነልኝም፣ ከሰርኩ። ጓደኛዬ በጣም ትልቅ ሄዶበታል፣ ትልቅ successful ሆኖበታል። በጣም ነው ደስ የሚለኝ በሱ። ያ ማለት እኮ ነገ ቢቸግረኝ እኮ ደውዬ የምበደረው ሰው አገኘው ማለት ነው፣ ጓደኛዬ ስኬታማ ሲሆን። ስለዚህ በዙሪያ ያለ ሰው ከስኬት የራቀ በሆነ ቁጥር እኮ አንቺ ተበዳሪ ይበዛብሽ። ስለዚህ በጣም ደስተኛ ነኝ በዙሪያ ባሉ ሰዎች ስኬትና ራሴን አላወዳድርም። እንደምን አስባለሁ መሰለሽ፣ ትልቁ ሰዎች ማሰብ ያለባቸው ነገር አሁን social media ዘመን በጣም ከባድ ሆኗል።
በጣም።
የሆኑ ሰዎች ያልኖሩትን ህይወት ይገልጹታል። ለምሳሌ አንዳንድ ወጣቶች አሁን እንዳይሸወዱ መንገር የምፈልገው ነገር ምንድን ነው? ዱባይ መሄድ እድል ነበረኝ በዚህ በ trading ላይ እና social media ላይ የምናያቸው ሰዎች ዱባይ ሆነው ላምቦርጊኒ የነዱ ምናምን በጣም successful ህይወት የሚያሳዩ ሰዎች ይገጥሙናል። እነዛ ሰዎች የሚገርምሽ እንዴት አድርገው መሰለሽ፣ ለአንድ ቀን ይከራያሉ ያንን መኪና፣ 2000 1500 ድርሃም ምናምን ነው የሚከራዩት። ይከራዩና ሙሉ ቀን ይቀረጹበታል። እሱን እየሸነሸኑ ይለቁታል አመቱ ሙሉ። ሰው እዚህ ያለው ሰው ምንድን ነው የሚያስበው? ይሄ ህይወት ምናምን ይላል።
አዎ፣ እዛ ናቸው እኮ ይባላል።
እነሱ እንዴት እየኖሩ እንዳሉ ከዛ በኋላ ያለው ውጭ side አናውቅም።
ፈጣሪና እነሱ ናቸው የሚያውቁት።
እነሱ ናቸው የሚያውቁት። Successful ሆነው ሊሆን ይችላል፣ which is good፣ ደስ የሚል ነገር ነው። ግን ደግሞ ብዙ ሰው እንደዛ አይደለም።
በታይታም ሊሆን ይችላል።
ሊሆን ይችላል። ስለዚህ ራሳችንን ስናወዳድር ከሆነ ሰው ጋር ምን እንደማለት ነው? መኪናና መኪና እንኳን አይወዳደርም። በነገራችን ላይ ለምሳሌ አንድ ኮሮላ ያለው ሰውና ሲኖትራክ ያለው ሰው መወዳደር የለበትም። ሲኖትራክ ይዘሽ ሰርግ አትሄጂም፣ በኮሮላ ነው የምትሄጂው። እቃ መጫን ብትፈልጊ ነው ደግሞ ሲኖትራክ ነው የምትፈልጊው፣ ኮሮላ አትፈልጊም። ድንጋይ መጫን፣ አፈር መጫንና ሲያስፈልግ ደግሞ ቦታ አላቸው ሁለቱ የሚሰሩበት። ስለዚህ እኔ እንደ ሰው unique ነኝ። በቃ የሆነ ቦታ ነው እኔ ቦታዬ። ለምሳሌ እኔ ትልቅ ቦታ የማስበው ቤተሰቦቼ ጋር ስገባ energizer ነኝ እኔ ለቤተሰቤ። ቤተሰቦቼ ቆዝሞ ሳገኛቸው፣ እናት አባቴ ቆዝሞ ሳገኛቸው የሆነች ደስታ መፍጠር እፈልጋለሁ። Quality እንድትሆን እፈልጋለሁ ከእነሱ ጋር ማሳለፋት ጊዜ። ምክንያቱም አላቅማ ነገን። አሁን ቻው ብያቸው ወጣሁ አይደል ከቤት? ቻው ብያቸው ስወጣ በሚኖረኝ ነገር አላቅም ምንም ምን እንደሚገጥመኝ። ያችን quality time ማሳለፍ ሞክራለሁ እና ችግር ሲገጥም ከዚህ በፊት ከዜሮ ጀምሬ ያለው ብዙ ነገሮች ላይ አሁንም ከዜሮ ጀምራለሁ፣ ምንም አይመስለኝም ብዬ ነው ሁሌም ራሴንም ማሳምነው። ምክንያቱም የመጀመሪያውን ነገር ያመጣሁት እኔ ነኝ ማለት ከፈጣሪ እርዳታ እሱ ባስታሳየ መንገድ፣ አሁንም ደግሞ የምሰራው እኔ ነኝ። እኔ ማንነት ላይ ምን ይባላል፣ ኢትዮጵያ ውስጥ እንሽላሊት አሜሪካ ብትሄድ አዞ አትሆንም። ራሳችን ይዘን ነው የምንሄደው። እዚህ ከተሰራው ለየትኛውም አገር ለየትኛውም ዓለም ብቁ ሆኜ ይገኛል። የሚሰራው ደግሞ ቅድም ስናወራው እንደነበረው challenge ነው። በቃ ችግሮች ይሰሩናል እኛን። እኔ አሁን ለጤናዬ በጣም careless ነበርኩኝ። Time management የሚባል አንድ ራሱን የቻለ እንትን አለና ምናልባት እንትኑም ስለሌለን ስለማናነሳው አንድ point ብቻ ላንሳባት። ከዛ ላይ Eisenhower matrix የሚባል አራት quadrant አለ። የመጀመሪያው quadrant ላይ important and urgent የሆነውን ነገር ስራ ነው የሚለው በ time management ወይም በጊዜ አጠቃቀም ውስጥ important and urgent። ብዙ ጊዜ ጤና እዛ ውስጥ አንከተውም አይደለ? ወደ ሁለተኛው stage ስንሻገር important but not urgent የሚባል አለ። አሁን በጊዜ ያልሰራነው ጤና በኋላ ምን ሆኖ ይመጣል? Important and urgent፣ በጣም አስፈላጊ በጣም አስቸኳይ ሆኖ ይመጣል።
አጣዳፊ ነው የሚሆነው።
So በዛ መልኩ ነው ቻሌንጅን ከማንም ጋር ሳናወዳድር የምንሄድበት direction የኛ እንደሆነ በማወቅ ራሳችንን ሁልጊዜም በችግር ውስጥ እንደምናድግ በማሰብ ማለፍ የምንችለው ብዬ የማስበው በጥቂቱ ዛሬ share ለማድረግ ያክል።
በጣም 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 ነው እኔ ደነቀኝ። የእውነት ብዙ ብዙም አሳልፈ በጣም ብዙ የምትደሰትበትን ነገር ፈጣሪ እንዳስቀመጠልህ አምናለሁ። ያም ሆኖ ደግሞ እናያለን። የእውነት ነው ምልክና ይህን ጥያቄ ካንተ ጋር ያያያዝኩት ዛሬ በጣም ብዙ ወጣቶች በትምህርት ውጤታቸው ከጠበቁት አንሶባቸው ወርዶ እንግዲህ አላለፋችሁም ተብሎ ሌላ አቅጣጫ እንዲያዩ፣ ሌላ መንገድ እንዲያዩ፣ አንድ በር ተዘጋ ማለት የኛ ህይወት አበቃለት፣ ጨለመ፣ ከአሁን በኋላ ተስፋ የለም፣ ከአሁን በኋላ ለውጥ የለም፣ ከአሁን በኋላ እድገት የለም ማለት አይደለም። እና አንዳንዴ ፈጣሪ የማይበጅህን ነገር ያውቃል እሱ ሁሉንም እኮ ቀድሞና እዛ ቦታ ላይ ሆነ ብዙ ለፍተህ ከማይሆንና ከምትከስር ከሚሆን ባጭሩ ደግሞ ቶሎ መንገድህን እንድትጀምር እንዲያቀናህ የበለጠ እንድታድግ የበለጠ እንድታበራ የበለጠ ለብዙዎች እንድትደርስ ሊያደርግህም ይችላል። እና በሰዓቱ ያማል፣ በሰዓቱ በጣም ይረብሻል፣ በጣም ያስከፋልና ብዙ የምንፈተንበት ነው፣ በተለይ ወጣቶች ስንሆንና ለእነሱም አንተም ወጣት ነህ፣ ምንም 30 ገባ ብትል ለቤተሰብ ዛሬም ልጅ ነክ፣ ገና ብዙ የምትኖረው ይበልጣል እና ብዙዎችን በእርግጠኝነት ያስተምራል። የሽዬ እንዲህ ብላናለች። እንዲህ የሚያስተምር ያለውን ዘርግፎ ሰው እንዲበረታ እንዲገኝ ገዝፎ ሳያደንቁ ማለፍ ይህ መሰሰት ነው። አድናቆቴን ሰጠው ያሁን በአክብሮት ነው። ለሀኔ መልካሙን ነገርኩኝ ለአምላኬ እንዲፈጽምላት ያውም ተንበርክኬ። የሽመቤት ካሳ እጅግ ከልብ እናመሰግናለን። እጅሽ ይባረክ። የእውነት እጅግ ከልብ ነው የምናመሰግነው። በጣም በርከት ያላችሁ ውድ አድማጭ ቤተሰቦቻችን በጣም በተደጋጋሚ ይቅር በሉኝ ብያለሁ ለመልእክቶቻችሁ። እንግዲህ ጊዜው ቢፈቅድ ከዚህ በላይ ብዙ ሀሳቦቹ ላይ ብንነጋገር ብንወያይ በጣም መልካም ነበረ። ያለን ሰዓት ግን እዚህ ላይ ሊገድበን ሆነና ዳንዬ በእርግጠኝነት እንቀጥላለን። ቀሪ ሀሳቦች አሉ፣ ቀሪ ጥያቄዎች አሉ። እነሱም በስፋት የምናነሳ ነው የሚሆነው። ውድ አድማጭ ቤተሰቦቻችን አርብ በምሽት በሚኖረን ቆይታ እስክንገናኝ በያላችሁበት የሰላም፣ የጤና፣ የፍቅር፣ የስኬት ጊዜ ተመኘንላችሁ። ዳንዬ ስለመጣ እጅግ ከልብ አመሰግናለሁ። ጥሩ ቆይታ ነበረን። መልካም ጊዜ ይሆንላችሁ።